ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያም ዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን በአማራ ክልል እየተካሄደ ያለውን ጦርነት ለማስቆምና ጉዳዩን በሰላማዊ መንገድ ለመፍታት የድርድር አመቻች ሆኖ የተቋቋመው የአማራ ክልል የሰላም ካውንስል ባለፈው ሳምንት ከዲፕሎማቲክ ማህበረሰቡ ጋር እንደዚሁም ደግሞ ከመንግስት አንዳንድ ባለስልጣናት ጋር ውይይት ካደረገ በኋላ ጠንካራ ያለ መግለጫ ይዞ ወጥቷል። በዚህ መግለጫም መንግስት በተለይም የፌዴራል መንግስቱ በአንዳንድ መድረኮች ለሰላም ዝግጁ ነኝ ከማለት የዘለለ ከፋኖ ኃይሎች ጋር ለመደራደር ግልጽ ወይም ደግሞ ቁርጥ ያለ አቋም ይዞ አልቀረበም የሚል ትችት አቅርቧል። እንግዲህ በፋኖ ኃይሎችን በኩል እንደዚሁ የተደራጀ መልስ እየጠበቀ እንደሆነ ካውንስሉ ይፋ አድርጓል። እስካሁን የመጣበትን መንገድ እንዲሁም ደግሞ የዲፕሎማቲክ ማህበረሰቡ ጫና እንዳደርግና ወደ ድርድር ለማምጣት የሚያደርገውን ጥረት እንዳግዘው ጥረት እያደረገ እየሰራ እንደሆነ ይፋ አድርጓል። እንግዲህ ካውንስሉ በፌዴራል መንግስቱ ላይ በተለይ ያነሳውን በፋኖ ኃይሎችም ላይ ምላሽ እንዲሰጡት ያቀረበውን ጥሪ እንመለከታለን። ሁለተኛው ጉዳያችን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሰሞኑ ወደ ምስራቅ ኢትዮጵያ ተጉዘው እንግዲህ ሁለት ሶስት መድረኮች ላይ ንግግር አድርገዋል። በአንዱ መድረክ ላይ የተናገሩት ነው ተብሎ ሾልኮ የወጣ ድምፅ ደግሞ መነጋገሪያ ይሆናል። ይኸው ሾልኮ የወጣው ድምፅ ግብጽ የኢትዮጵያ ታሪካዊ ጠላት መሆኗን ፊልድ ማርሻሉ ያወጁበት እንዲሁም ደግሞ ፋኖና ሸኔን ግብጽ ያደረጃቸው ናቸው የሚል ክስ ማቅረባቸው ፊልድ ማርሻሉ መነጋገሪያ ሆኗል። ፊልድ ማርሻሉ እንግዲህ እንዳሉት ሀገር ውስጥ ከመንግስት ጋር እየተዋጉ ያሉት ኃይሎች እሳቸው እንዳሉት በውጭ ኃይሎች የተደራጁ ናቸው ወይስ ደግሞ ራሳቸው cause ወይም ምክንያት ኖሯቸው የተነሱ ናቸው ወይ የሚለው ጉዳይም እንግዲህ አጠያያቂ ጉዳይ ነው። እሱ እንመለስበታለን። በሶስተኛነት የምንመለከተው ጉዳይ ህወሓት እንግዲህ በሁለት ቡድን ተከፍቶ ሽኩቻው እንደቀጠለ ነው። በዚህ ሰሞን ደግሞ አንድ ክስተት ተሰምቷል። የአቶ ጌታቸው ረዳ አስተዳደር የነደብረ ጽዮን ገብረ ሚካኤልን ቡድን ሰላማዊ ሰልፍ እንዳያደርግ ክልከላ አድርጓል። እንግዲህ የነደብረ ጽዮን ቡድን የአቶ ጌታቸው ረዳ ህዝባዊ ድጋፍ ለማድረግ እያደረገ ያለውን ስብሰባ ወይም ደግሞ ህዝብን የማግባባት ስራ ለመገዳደር ሰላማዊ ሰልፍ እንዲሁም ደግሞ ውይይቶችን ለማድረግ ጥያቄ ቢያቀርብም ተከልክሏል። እንግዲህ ይሄ ጉዳይ ቀን በቀን የሁለቱም ቡድን ውጥረት ከፍ እያደረገው ይገኛል። እንመለስበታለን። በቅድሚያ አንድ መረጃ ደርሰናችሁ ወደ ዕለቱ ጉዳያችን እንገባለን። መረጃው በአማራ ክልል የተጣለው አስቸኳይ ጊዜ አዋጅ እንግዲህ ባለፈው ግንቦት ወር መጨረሻ ላይ መጠናቀቁ የሚታወስ ነው። ይሁን እንጂ ይኸው አስቸኳይ ጊዜ አዋጅ ያለምንም የህግ አግባብ የዜጎችን የሰብአዊ መብት እየገደበ የሰዓት እላፊ የእንቅስቃሴ ገደቦችን ጭምር ሰዎች በዘፈቀደ የሚታሰሩበት እንደ አስቸኳይ ጊዜ አዋጅ ተመሳሳይ ሁኔታዎች የሚፈጸሙበት ሁኔታ መቀጠሉን ዋዜማ ራዲዮ ዛሬ ማለዳ ይዞት የወጣው ዘገባ ያመላክታል። እንግዲህ ይህ ጉዳይ ከህግ አግባብ ውጭ የሆነና የዜጎችን መብት በተለይም ሰብአዊ መብቶችን በከፍተኛ ሁኔታ የገደበ መሆኑንም ዘገባው አመላክቷል። ወደ ዋናው ጉዳያችን እንገባለን። አማንና ደረጀ እንኳን በሰላም ተገናኘን።
እንኳን ደህና ቆየህ መርሻ።
እንኳን ደህና ቆየን መርሻ።
መልካም። እሺ፣ ወደ ዋና ጉዳያችን ስንገባ እንግዲህ በአማራ ክልል የፋኖ ኃይሎችና መንግስትን ወደ ድርድር ለማምጣት የማመቻቸት ሚና አለው ተብሎ ባህር ዳር ላይ የተቋቋመው የሰላም ካውንስል ከ2 ወራት በላይ የቆየበትን ሁኔታ የሚያመላክት እንደዚሁም ደግሞ የደረሰባቸውን በፋኖም በመንግስትም በኩል ያገኛቸውን ከዛ ደግሞ በዲፕሎማቲክ ማህበረሰቡ ዘንድ የጀመረውን ውይይትና ትብብር አስመልክቶ መግለጫ ሰጥቶ ነበር። በዚህ መግለጫ ላይ አንዱ ጎልቶ የወጣው እንግዲህ ከዚህ ቀደም ሁለቱም ኃይሎች ለሰላም ንግግር ዝግጁ ሁኑ የሚል ነገር ጥሪ ሲያቀርብ ነበር። አሁን ደግሞ የአማራ ክልል መንግስት ለድርድር ዝግጁ ነኝ ብለዋል። በፋኖ ኃይሎችም በኩል በአንዳንድ መሪዎች የድርድር ጥያቄ እንደሚቀበሉ ነግረውናል። ነገር ግን ተቋማዊ መልስ ስለምንጠብቅ ተቋማዊ አደረጃጀታችሁን ቶሎ ጨርሳችሁ መልስ ስጡን የሚል ጥሪ አቅርቧል። ለፌዴራል መንግስቱ ግን በቃላዊ ዝግጁ ነኝ ከማለት እየዘለለ ቁርጠኛ ነኝ፣ እደራደራለሁ፣ ይሄ ጉዳይ በሀገር አቀፍ ደረጃ ወይም በሀገራዊ ይዘት ያለው ነው፣ በዛ ልክ በድርድር የሚፈታ መሆኑን ታሳቢ ያደረገ አቋም አልያዘም የሚል ወቀሳ እንግዲህ አቅርቧል። ለዲፕሎማቲክ ማህበረሰቡም ይሄንኑ ማስረዳቱን ነው እንግዲህ ካውንስሉ ይፋ ያደረገው። አማን፣ በአንተ በኩል እንዴት ተመለከትከው መግለጫውን?
መልካም፣ እንግዲህ ካውንስሉ በህዝብ ግንኙነቱ በኩል የሆነች አጠር ያለች መግለጫ አይን ነገር ሲሰጥ እንግዲህ በስፋት በተለይ ዋዜማ ሬዲዮ ላይ የተለቀቀውን አይተናል። እንግዲህ የካውንስሉ ህዝብ ግንኙነት ኃላፊ ያለውን ሂደቱን እስካሁን ድረስ ምንድን ነው ያለው፣ የጎደለው ነገር ምንድን ነው፣ ወደ መቋጫ መድረስ ያልቻልንበት እንዳሁም ምንድን ነው ያለው፣ በአዲስ ዓመት ጥሩ ዜና ይዘን እንቀርባለን ብለን ነበረ፣ ግን አልተሳካለንም በሚል ነገር ነው ጀመረው። ምንድን ነው እንግዲህ በአዲስ ዓመት ይህንን ሁለቱን ኃይል ለማደራደር ሁኔታዎችን ማመቻቸት ነው እኛ ስራ። ማመቻቸትን ጨርሰን ሁለቱ ኃይል ተደላድሮ ጥሩ ነገር ለኢትዮጵያ ሕዝብ ሰበር የሆነ ዜና ይዘን እንመጣለን ብለን አስበን ነበረ፣ አልተሳካም የሚል ነገር ነው ያስቀመጠው። ለዚህም እስካሁን ድረስ ለመጣሁት ነገሮች ላለመሳካት ሁለት ምክንያቶችን ነው እንግዲህ እኔ እንደሰማሁት ያስቀመጠው። የመጀመሪያው ደረጃ ምንድን ነው? መንግስት መወጣት ያለበትን ሚና አልተወጣም የሚል ነገር ነው እንደ ክስ ነገር ያቀረበው። ምንድን ነው የመጀመሪያው? ለድርድሩ ቁርጠኛ መሆን አልቻለም መንግስት። መንግስት ስንል እንግዲህ በፌዴራል መንግስት ደረጃ ሊሆን ይችላል። ባለፈም ያነሳው ነገር አለ። በክልል ደረጃ የክልል አመራሮች መደራደር እንፈልጋለን የሚል ነገር ነው የሚያስቀምጡት። እሷ ነገር በጣም fundamental ትመስለኛለች። ምንድን ነው ፋኖዎቹ የሚፈልጉትና በመንግስት በኩል ያሉ ሰዎች የሚፈልጉ ምንድን ነው የሚለውን ነገር በጣም መለየት መቻል አለበት። ፋኖች ራሳቸውን define ሲያደርጉ በተለያየ ጊዜ የምንሰማው ሙሉ የሀገሪቷን ፖለቲካ represent እንደሚያደርጉና ፌዴራል መንግስትንም ከስልጣን አውርደን ስልጣን እንቆጣጠራለን የሚል ሀሳብ ነው የሚያነሱት። ይሄ ማለት ምንድን ነው? ክልላዊ ኃይል አይደለንም እኛ የሚል ነው implication ኑ ማለት ነው። በአማራ ክልል በኩል ደግሞ የሚቀርበው እኛ ምንም ከፀሐይ በታች ችግር የለም እንደራደራለን፣ which mean እነዚህ ኃይሎች የተነሱ cause ኣቸውን ይዞ የተነሱት በአማራ ሕዝብ ጥያቄ ስለሆነ አማራን ደግሞ እየመራን ያለ ነው እኛ ስለሆነ የሚደረገውን ድርድሮች ሁሉ በእኛ በኩል ነው መደረግ አለበት የሚል ነገር ሀሳብ ያለው አንድምታ ነው ያለው። አሁን እዚህ መካከል ያለውን ነገር ላይ ነው መጀመሪያ በደንብ መግባባት መቻል ያለባቸው ነገር ማለት ነው። Really እነዚህ ኃይሎች ፍላጎታቸው በአማራ ክልል ብቻ ነው የሚገደበው ወይስ የፌዴራል ጥያቄ ነው ያላቸው? የፌዴራል ጥያቄ ካላቸው ድርድሩ በማን ደረጃ ነው መሆን ያለበት የሚለውን ነገር ነው በደንብ clear። ያለዛ ዝም ብሎ ሽክርክሪት ይሆናል። ጦርነቱ የሚቀጥልበት ሁኔታ ይሆናል። ያው ዞሮ ዞሮ ጉዳቱ ግንባር ቀደም ለአማራ ሕዝብ ይሆናል። ቀጥ እያለ ደግሞ ለኢትዮጵያ ሕዝብ ትሩፋቱ እየተረፈ ይሄዳል ማለት ነው። ስለዚህ በደንብ እዚህ ላይ መታየት መቻል አለበት ማለት ነው። እንግዲህ ካውንስሉ ያስቀመጠው ነገር ላይ ምንድን ነው የሚለው? ለድርድሩ መንግስት ቁርጠኛ መሆን አለበት ይልና ቁርጠኝነት ብቻ ሳይሆን ይላል ሁኔታዎችን ማመቻቸት መቻል አለበት። ግን አልገለጸውም። ምንድን ነው ሁኔታዎችን ማመቻቸት የሚለው ነጥብ እንግዲህ አናቆም። እንግዲህ አሁን ምናልባት መላምታውን ብንመታ ምናልባት መንግስት የተናጠል ተኩስ አቁምን ማወጅ ነበረበት ወይ? እሱ ነው ወይ ቁርጠኝነት የምንለው ነገር? ሁኔታዎችን ማመቻቸት ለድርድር ምቹ የሚሆን ነገሮችን ማመቻቸት ነበረበት የሚለው ነገር ላይ ወይ ደግሞ ክልሉ ለቆ መውጣት ነው ወይ የሚለው አላስቀመጠም። ከዚህ ጉዳይ ጋር ተያይዞ ከፋኖ ጉዳይ ጋር ተያይዞ የታሰሩ ሰዎችን መፍታት ነው ወይ አላስቀመጠም። ነገር ግን በጥቅሉ ምንድን ነው የሚለው መንግስት ሁኔታዎችን ቁርጠኛ ብቻ መሆን ሳይሆን ሁኔታዎችን ማመቻቸት መቻል አለበት የሚለው ነገር ነው ልጁ ያስቀምጠው። እንግዲህ ምናልባት ሁኔታዎቹ ከሚለው ነገር ውስጥ ጋዜጠኞቹን በቦታው ያሉ ሰዎች ምን አይነት ነገር ለምሳሌ ብሉት እድል ይኖር ነበረ። ምንድን ነው ካውንስሉ የጨነቀው ነገር ከመንግስት የሚጠብቁት ነገርና ሁኔታው እንዲመቻች የምትፈልጉ ነገሮች ተብሎ ቢጠየቅ ኑሮ እዛ ጋር 1 2 3 ብሎ ቢገልጻቸው የተሻለ የተፍታታ ነገሮች ይፈጠሩ ነበር። በሁለተኝነት ደረጃ ላይ ያነሳው ነገር ምንድን ነው? በድርድሩን አስመልክቶ በክልል መንግስታት ክልሉ አመራሮች ጋር እንዳወራ ክልሉ አመራሮች ጥሩ መልስ እንደሰጡት ይናገርና አሁንም ቢሆን ግን የፌዴራል አመራሮችን እንዳላገኝ ይናገራል። ፌዴራል መንግስትን ኃይሎችን ሳታገኝ ሌላ የ international ለምሳሌ ልክ እንደነ አሜሪካ ኤምባሲ ባለፈ
አይ አላገኘውም ሳይሆን የሰላም ሚኒስቴሩን እና ሌሎች ሰዎችን አግኝቷል።
አደና ማውራ ፌዴራል ኃይል ጠቅላይ ሚኒስቴሩና ምክትል ጠቅላይ ሚኒስቴሩ ጋር ነው እንግዲህ የሰላም ሚኒስቴር ጋር ሳይሆን ጉዳዩ ከዚህ በፊትም ስነሳ ነበር።
እንደዚህ አይነት ድርድሮች ሰላም ሚኒስቴርም ሲያነሳ ነበር። ጉዳዩ በእኛ በኩል ነው መሄድ ያለበት የሚለውን ነገር በ TPLF ልምድ ላይ ድርድርን መካሄድ ካለበት በሰላም ሚኒስቴር በኩል ነው መሆን ያለበት፣ እኛ ግን የለንበት የሚል ነገር ያን ትችት ሲያነሱ እንደሰማ ሰምተናል። ወይ እንግዲህ ጠቅላይ ሚኒስቴሩ የድርድርና ከአማጽያን ጋር የሚደረጉ ነገሮችን ቆርጠን ለሰላም ሚኒስቴር ሰጥተናል የሚል ነገር ተነግሮ ወይ circular የወረደ ነገር ካለ ሰላም ሚኒስቴር ባለቤት ሆኖበታል እና ጠቅላይ ሚኒስቴርን ማግኘት አያስፈልግም፣ ምክትል ጠቅላይ ሚኒስቴርን ማግኘት አይችልም። በሰላም ሚኒስቴር በኩል መነጋገር ይቻላል። ነገር ግን ይሄ ካልሆነ ጠቅላይ ሚኒስቴሩ ጋር ቀርቦ እነዚህ ኃይሎች እንግዲህ ችግር ይፈታሉ ተብሎ የተጠበቁ ኃይሎች ናቸው። የፋኖን ኃይሎችንም ለማግኘት ሙከራ አድርጓል። እሱም በኋላ እመጣበታለሁ። ጉባኤ ነው እንግዲህ የሰየመን ነው የሚሉት እነሱ፣ በፋኖ በኩል ሌላ ነገርን ቢባሉ ይህን የሆኑትና ይህንን ጉዳይ ወክሎ international ተቋማት በዚህ ጉዳይ ውስጥ interfere እንዲያደርጉ እየጠየቁ ያሉ ኃይሎች በምን ሂሳብ ነው ጠቅላይ ሚኒስቴሩ ማግኘት ወይ ደግሞ ምክትል ጠቅላይ ሚኒስቴሩ ማግኘት ያልቻሉበት? እቺ ማብራራት መቻል ነበረባቸው። እኔ ልጁ ራሱ
አይ መረጃ አንድ ከዚህ ቀደም ይህ መግለጫ ከመሰጠቱ በፊት ዘገባዎች ወጥተው ነበር። DW ላይ እና ዋዜማ ላይ የወጡ ዘገባዎች ነበሩ። እዛ ዘገባ ላይ ምንድን ነው የሚለው? ካውንስሉ የክልሉን ባለስልጣናት፣ ከፌዴራል መንግስት ደግሞ የሰላም ሚኒስቴር እንዳወራና ከዛ የዲፕሎማቲክ ማህበረሰቡን እንዳወራ፣ አሜሪካና ኢጋድን፣ ከዛ አፍሪካ ህብረትን፣ አውሮፓ ህብረት፣ ሌሎችንም ዓለም አቀፍ ተቋማት ለማነጋገር ቀጠሮ ይዟል። ሁለተኛ ቀጠሮ የያዘው ከአንተ ካልከው ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩን ለማግኘት ጥያቄ አቅርቦ ቀጠሮ እየጠበቀ እንደሆነ ተነግሯል። ስለዚህ ሁሉንም በማናገር ሂደት ውስጥ እንደሆነ ዘገባዎቹ ያመላክታሉ።
ነው እኮ እሱ ላይ ነው አሁን ጥያቄ እንግዲህ የምነሳው። መጀመሪያ ይህ ነገር በጉባኤ ተሰይሞ ከሆነና independent ከሆኑት እነዚህ council ኦች ልክ horizontal እኮ ነው እኮ ነገሩ ማለት ነው እኮ። ልክ የፋኖ መሪዎችን እንደምታገኘው ሁሉ በዚህ በኩል የብልጽግና ቁንጮ ሰዎችን ማግኘት መቻል አለብህ። አሁን ለምሳሌ ሄዶ international ተቋማት ጋር ሲሄዱ ምን አሉ፣ በመንግስት በኩል ያሉት ምንድን ነው የሰጧችሁ መልስ ቢባል እነሱን ደግሞ እናንተን ካናገርን በኋላ ሄደን እናናገራለን ልል ነው። Which is የማያስኬድ ነገር ይመስል ነገር ነው እዛ ጋ ማለት ነው። ወይ ጉዳዩ ቅድም እንዳልኩ መነሻ ላይ ያስቀመጥኩት ነገር አለ። ጉዳዩ የክልል ጉዳይ ብቻ ስለሆነ ነገም እነዚህ ሰዎች ቢመጡ የክልሉ የሚወክላቸው ኃይሎች ጋር የሚደራደሩት ከሆነ okay ጨርሷል። እነዛኛዎቹ ይቀበላሉ ወይ አይቀበሉም፣ እሱ ሌላ ጉዳይ ሆኖ እንዳለ ማለት ነው። አይ ጉዳዩ ደግሞ አገራዊ ይዘት አለውና በፌዴራል ደረጃ ነው ጉዳዩ የሚፈታ ደግሞ ከሆነ በዚህም በዚህም የነዛሽ አስቸጋሪ ስለሆነ በኋላ እመጣበታለሁ። ፋኖችን ማግኘት አንዳንዶቹን አግኝተናል፣ አንዳንዶቹን ማግኘት አልቻልም። ችግሩ structural ነው ብሎ ልጁ ስናገር ሰምተናል። አንድ አለመሆናቸው እኛም ፈተና ሆኖብናል የሚል ነገር አስቀምጠዋል። በዛው ልክ የመንግስትን ሰዎች ግን ለማግኘት ለምን ያራቃቸው? የሀገሪቱ ቆንጮ አሁን እኮ አየህ እኮ ጥያቄው ምንድን ነው ታውቃለህ?
ቀጠሮ ይዘናል እየጠበቅን ነው ነው ያሉት።
ሄደ ሌላ አደራዳሪ ወገን ጋር እነዚህን አሁን ለምሳሌ አሜሪካ ኤምባሲ ስትሄድ እንደዚህ እንደዚህ ሞክረናል፣ እናንተ ደግሞ እንደዚህ እንደዚህ አግዙን። የኢጋድን ተው፣ ምናልባት የአውሮፓ ህብረቶች ጋር ከሄዱ የሚጠይቁት ይሄንን አድርገናል፣ እናንተ ደግሞ ይሄን አግዙን የሚለው ነገር ነው የሚያነሱት። ይሄን ለማለት በመንግስት በኩል ምንድን ነው የተሰጣችሁ መልስ ተብሎ እኮ ጠየቃሉ እኮ። ምን ልሉ ነው? Okay እናንተን ካናገርን በኋላ የመንግስት ሰዎች ጋር ልንገባ ቀጠሮ ይዘናል። ቀደመ መቅደም ከፈረሱ ጋር የሚባል ነገር አላል። ሁለቱም ተደራዳሪ ኃይሎችን ወሳኝ ናቸው የምትላቸውን ሰዎች ካገኘ በኋላ እንዲህ እንዲህ ብሎናል፣ ነገር ግን እንዲህ እንዲህ ቸግሮናልና በመሀላችን እናንተ ደግሞ ገብታችሁ ነገሩን ለምን አታቀራርቧቸውም የሚል ሀሳብ ማቅረቡ አይቀርብ ወይ አይቀርብም ወይ የሚለውን ነገር
አዎ በነገራችን ላይ አማን አንድ መረጃም ልጨምርልህ። ካውንስሉ ከዚህ ቀደም በሰጠው መግለጫ አንድ ጥያቄ አቅርቦ ነበር ለፌዴራል መንግስቱ። በአደባባይ ከፋኖ ኃይሎች ጋር ለመደራደር ቁርጠኛ ነኝ፣ ሀቀኛ ድርድር ለማድረግ ብሎ በአደባባይ ይንገረን፣ ያረጋግጥልን፣ በአደባባይ ነው ለእነሱ ሳይሆን በአደባባይ ያረጋግጥልን የሚል ጥያቄ አቅርበው ነበር። በነገራችን ላይ መልስ ግን አልተሰጣቸውም።
እኔ የአደባባዩ ይቅር አልኩ እኮ ነው። አግኝቷቸው መቼ አወሯቸው? ስለዚህ ምንድን ነው የሚሆነው መሰለኝ፣ እኔ አሁን ከፈረሱ ጋሪው ቀደመ ሽምግልና ጣልቃ ግቡ እናንተ ብለህ ሌላ አካል ልታማክር ምን ይሻላል ብለህ ምክር ልጠብቅ ስትል
ግምገማ አለው። በነገራችን ላይ የራሱ ካውንስል
ሁለቱን ወገኖችን አነጋግረህ ያገኘን ነገር በእጅ ትይዛለህ። እንትና እንዲህ ብሎኛል፣ እንትና ደግሞ እንዲህ ብሎኛል፣ በምስጢርም ቢሆን እናንተ እስኪ እንዴት እናድርግ የሚለውን ነገር እንድታማክሩ ነው ወይ ደግሞ የራሳችሁ ሚና እንድጨምሩበት ነው ብለህ ልጠይቅ የዚህኛው ወገን መች ሰማ?
የእነዚህኛዎቹ ራሱ በትክክል የሰሙ አይመስለኝም። በዚህ በኋላ ወደ ፋኖ እንምጣ። ፋኖን በተመለከተ የተወሰነን እንዳወራ ያወራል ሰው ልጁ ማለት ነው። በትክክል አይገልጽም። ያው ምስጢራዊነቱ እንዲጠበቅ ወይ ደግሞ የባሰ እንዳይከፋፈሉ ስለሚፈልግ እኔም አንድ እንዲሆኑ ከዛ ማህበረሰብ እንደተወለድኩ ሰው አንድ እንዲሆኑ ስለሚፈልግ ይላል። ጥሩ ነው፣ መልካም ቅንነት ነው ይህ ነገር። ነገር ግን የተወሰነ የፋኖ አካላቶችን እንዳገኘ ይናገራል። የተወሰኑትም ደግሞ ጥሩ መልስ እንደሰጡት ያስቀምጣል። የተወሰኑት ደግሞ ምናልባት ማግኘት እንዳልቻለና በሚዲያ ወጥቼ የምናገረው ለነሱ ሰምተናል እንዲሉት ነገር ነው፣ ሚዲያ ላይ public ስለሆነ ማለት ነው በሚል ነገር የሚያስቀምጠው ነገሮች አሉ። ምንድን ነው አሁን ከዚህ ንግግር የምትረዳው ነገር ምንድን ነው? የተወሰኑትን እንዳገኘ ነገር ግን እሺም ብሉም እምቢም ብሉ ፋኖች አንድ እስካልሆኑ ድረስ ይሄ ነገር ጥሩ እንትና በጣም አይወክልም። እሺ ብሎኛልም ብዬ ብናገርም ይሄ እሺ መባሉ የሁሉንም ፋኖ አይወክልም። አይ እምቢ ብሎኛልም ብዬ ብናገር ደግሞ ሌሎችም እሺ ሊሉ የሚችሉ ስላሉ አይወክልምና መጀመሪያ አንድ መሆን መቻል አለባቸው የሚል ነገር አነሳና የፋኖ አንድነትን አስመልክቶ ደግሞ ይከሳል ውጭ ያሉትን አንዳንድ ሚዲያዎችን ማህበራዊ ሚዲያ ሚልና እንትን ይላል። እናንተ ራሳችሁ በጣም ቀዳዳውን እያሰፋችሁ ነው። እኔ አሁን ብናገር ብሽቅ ይሆናል። አያው ፖለቲካው ወደ ብሽቅ ስለገባ እኮ ነው። እንትና ልደራደር ነው፣ እንትና ድርድሩን እምቢ አለ፣ እንትና እንደዚህ አለ ምናምን የሚለው ነገር ከሚያመጣው ውጤት በላይ የተራ ብሽቅ ውስጥ እየተገባ ስለሆነ ይሄ ነገር ደግሞ ችግር እያባባሰ ነው የሚል አንድ ነገር ምናልባት እኔ እንዲያው ከልጁ የተረዳው ነገር የጨነቀ ነገር ያለበት ነገር ይመስላል። ይቅርታ እንደዚህ የሚለው ነገሩ በጣም ውስብስብ እንደሆነ ማለት ነው። ይሄዳል በተባለበት ልክ መሄድ እንዳልቻለ ባለፈ የሚያነሳን ነገር አለ። አንዳንዶቹ ፋኖች በተለይ አንደኛው ማን ነው የጎጃም ፋኖች ፖለቲካ ኃላፊ የሚባለው አስረስ
ማረ
ማረ ምንድን ነው ያለው? ይሄ ተቋም ራሱ ገለልተኛ አይደለም። ሁለተኛ ሰዎቹ ራሱ በግለሰብ ደረጃ ራሱ ገለልተኞች አይደሉም። ትላንትና ከመንግስት ጋር ሲንቀሳቀሱ የነበሩ ናቸው። ስለዚህ ይህን ነገር ራሱ እኛን አንቀበልም የሚል underline አድርጎ አስቀምጧል ማለት ነው። ስለዚህ እኔ አሁንም ቢሆን ምንድን ነው የማስቀምጠው መሰለኝ፣ ጥሩ ነው ሀሳባቸው ቢሳካ ኖሮ ከሁለቱም በኩል ተቀባይነት አግኝቶ እንዳለው ችግር የለም። የግድ 2017 አዲስ ዓመት ላይ ብቻ አይደለም። ከዛም ቀጥሎ በዓል ከጠበቅን ለመስቀልም ሊኖር ስለሚችል ጥሩ ዜና ቢነግሩን ጥሩ ነው። ግን አሁን በሚታዩ ሁኔታ ወደዛ የሚያመራ አይመስለኝም። እኔ ለምን completely እነዚህን ተቋማዊም ግለሰባዊም ነፃነታቸውን የሚከላከል ወይ ደግሞ deny ያረገ አካል እንዴት አድርጎ እነዚህን ሰዎች አመቻችነት ሊቀበል የሚችለው? በመንግስት በኩልም ልጆቹ እንዲሽከረከራሉ። በከፍተኛ ስልጣን ላይ ያሉ የሀገሪቷ ከፍተኛ ስልጣን ላይ ያሉት ጠቅላይ ሚኒስቴሩም ይሁኑ ምክትሉም አግኝቷቸው አንዴም አላወራቸው። ቀጠሮ ነው የሚባለው። እኔ ቀጠሮውም ራሱ ምንድን ነው ምን ችግር አለ ከዚህ ነገር በላይ አለ እንዴ ቢያናግሯቸው የሚል ነገር ነው። ስለዚህ የሚሆን አይመስለኝምና ሌላ አማራጭ ቢፈለግ የሚል ሀሳብ ነው ያለኝ።
መልካም። እስኪ አሁን ቅድም ካነሳ ነው አንጻር የፌዴራል መንግስቱ ቅድም አሁን አንዱ ጥያቄ የሆነው ጉዳይ የፋኖ ኃይሎች ድርድርን ለምሳሌ መጀመሪያ አካባቢ ገና ጦርነቱ እንደተጀመረ ይነሳ ነበር። እጅ ስጡ ግቡ ምናምን ነገር አይነት ነገር ሲወራ ምን ማለት ነው? እኛ ጥያቄ አለን፣ cause አለን። ጥያቄያችንን በድርድር ይፈታ ከተባለ ለምንድን ነው የሰፈር ጨዋታ የምታደርጉት? TPLF ወይም ደግሞ የኦሮሞ ነጻነት ሰራዊት በሀገር አቀፍ ደረጃ ከፌዴራል መንግስት ጋር እንደተደራደሩት በዛ ልክ ነው እንጂ ከዛ ሳንሳችሁ አንቀበልም ሲሉ ነበር። አሁን ያለው ሁኔታ እሱን ነው የሚያመላክተው። የሚያነሷቸውን cause ኦች ለምሳሌ የአማራ ተወላጆች በተለያዩ የሀገሪቱ ክፍሎች ይገደላሉ፣ ይፈናቀላሉ፣ አማራ ወደ አዲስ አበባ እንዳይገባ ተከልክለዋል የሚሉ cause ኦች ያሉት የአማራ ክልል መንግስት ጋር አይደለም፣ የፌዴራል መንግስቱ ጋር ነው። ወደንም ጠላንም መንገድ ዘግቶ የነበረ የፌዴራል መንግስት ነው። ሌሎች ክልሎች ላይ ያለውንም በዋናነት የሚመለከተው እሱን ነው እና ከዚህ አንጻር ፌዴራል መንግስቱ ከፋኖ ኃይሎች ጋር ለመደራደር ያለውን ቁርጠኝነት እንዴት ነው የምትገመግመው? አማን?
ሁሌ እኔ ጠቅሉን ሀሳቡን ቅድም አስቀምጬልሃለሁ። ምንድን ነው ፋኖ የሚፈልገው ፍላጎትና በዚህ በኩል በመንግስት በኩል ያለው ፍላጎት ተጣጥሟል ወይ? ነገም ቢሆን ሌላ አንድ አካል ሊያደራደራቸው ቢፈልግ የመጀመሪያ ራሱ ተደራዳሪው ቡድን ራሱን defined በሚያደርግበት ደረጃ እና እሱ ነው መጀመሪያ እሱ ላይ ነው መግባባት ያለባቸው ነገር ማለት ነው።
አይ እሱንማ እንዳልኩህ እኮ ነው።
አይደለም ለምሳሌ ፋኖች እኛ ኢትዮጵያን ፖለቲካ ምንድን ነው የሚሉት ብዙ ጊዜ ሲናገሩ የምንሰማው ነገር ማለት ነው።
አይ በቃ በብልጽግና መቃብር ላይ ነው ከህዝብ ጋር ነው የምንደራደረው የሚሉ አሉ። አልሰማም እንደዛ ሲባል?
ሰምቻለሁ።
አዎ። እና ድርድር አንፈልግም እኛ፣ ድርድር ማለት 4 ኪሎ ስልጣን የሚሰጡን ከሆነ እንደራደራለን የሚል ነገር አለ። በዚህ በኩል ደግሞ አይ እናንተ ገብታችሁ በነ አቶ አረጋ ስር እንዲገቡ፣ በክልሉ ደረጃ ያለውን በሰላም እንዲገቡ እጅ እንዲሰጡ እንፈቅዳለን የሚል ነገር አለ። Which is በሁለቱም በኩል ምንም የማይሆን ከ reality የራቀ ሀሳብ ነው የሚያስቀምጡት። ከ reality የራቀ ሀሳብ ማለት ነው። ይህኛውም በነ አቶ አረጋ ስር አልገባም። አይ እኔ ከህዝብ ጋር ነው የሚደራደረው ያለው አካልም ሲደራደር ስልጣን መንግስትን ሲገረስስ አላየንም። ስለዚህ ከእንደዚህ አይነት ስሜት ውስጥ ወጥቶ የቱ ጋ ነው የሚሻለውና ይሄን ሰጥቼ ይሄን ቢቀበል የሚል በሁለቱም በኩል መምጣት መቻል አለበት ነው የኔ አቋም።
በፌዴራል መንግስቱ አሁን ክልላዊ ድርድር ይሁን አይነት የሚል ፍላጎት እንዳለ ነው የሚንጸባረቀው። እሱን አንተ እንዴት ትመለከተዋል?
ክልላዊ ድርድር፣ አዎ ክልላዊ ድርድር ይሁን የሚለውን ውሳኔ ከወሰኑ
መፍትሄ ሲያመጣልህ እንደዛ አይነት ነገሮች በደንብ እየታዩ ስለሆነ የሰላም ካውንስሉም እንደዛ ግምገማ ነው።
ወጥቷል። ክልላዊ ድርድር ነው የሚሆን።
ዶክመንቶችን ተመልክቼ ነበር። እሱ እኔ ተመልክቼዋለሁ።
እኔ አላየሁትም እሱን ነገር፣ እኔ አላየሁትም።
እንደዛ ግምገማ አለ።
አላየሁትም፣ እኔ አላየሁትም።
በጣም committed ናቸው።
አየህ ምንድን መሰለህ፣
አይ ቆይ እሱን ተወውና እሱን አሁን አንተ ስላላየኸው ችግር የለውም።
አይ ያላየኋት ነገር ላይ ሀሳብ አልሰጥም ብዬ እኮ ነው እኮ።
እሱን ስለ እሱ አይደለም እያልኩ ያለሁት እኔ። ይኸውልህ መጀመሪያ ተረዳኝ። እኔ ጥያቄ እያልኩ ያለሁት አሁን የፌዴራል መንግስቱ እጅ ስጡ ባረጋ ውስጥ ግቡ ምናምን የሚል አይነት ነገር አለ። የፋኖ ኃይሎች ደግሞ የሚያነሱት ከክልልም ከፍ ያለ ነገር አለ። ስለዚህ ክልላዊ እንዲሆን የመፈለግ አይነቱ ወይም ደግሞ ይሁን መባሉ ምንድን ነው? እንዴት ነው የምትመለከተው አንተ? መፍትሄ የሚያመጣ ይመስላል ወይ ነው?
አዎ መብቴ እኮ የሚመጣው ምንድን መሰለህ፣ መጀመሪያ ፋኖቹ ድርድር ይፈልጋሉ ወይ? አንድ መጀመሪያ ጥያቄ መሆን ያለበት ነገር ማለት ነው። በድርድር ችግሩን ለመፍታት ዝግጁ ናቸው ወይ? በመንግስት በኩል ያለው አካል በድርድር ችግሩን ለመፍታት ዝግጁ ነው ወይ? መጀመሪያ ሁለቱም ከዚህ ውስጥ አንዱ ይደመስሳሉ፣ አንዱ ደግሞ እኔ መንግስትን ገልብጬ እጄ መንግስት ይሆናሉ የሚለው ነገር ያስኬዷቸዋል። ከዚህ አይምሮ ውስጥ መውጣት ችለዋል ወይ ነው የመጀመሪያ point ማለት ነው። አንዱ ወገን ከዚህ አይምሮ ውስጥ ቢወጣ፣ ለምሳሌ አንተ በምትለው ፋኖች ድርድር ፈላጊ ቢሆኑና 4 ኪሎ ገብተን መንግስት ቀይረን ከህዝብ ጋር እንደራደራለን የሚለውን ሀሳብን ትቶ ባለው ነገር ውስጥ ለመደራደር ዝግጁ ነኝ ብሉ ማለት ነው። በመንግስት በኩል በፌዴራል መንግስት ብቻ በፌዴራል ደረጃ ብቻ ናቸው የምትደራደሩ የሚለው ነገር የሚያስኬድ አይሆንም ማለት ነው። በክልል ደረጃ ብቻ ነው የምትደራደሩ ወይ ደግሞ በእነ አቶ አረጋ ስር ብቻ ነው የምትደራደሩ የሚል ሀሳብ ማለት ነው። ሁለቱም ካሉበት ከቆሙበት ጠርዝ ላይ መልቀቅ መቻል አለባቸው። ይሄ ጠርዝ አልጠቀምም፣ fact ነው። መንግስትም ፋኖ መደምሰስ ደምስሶ ክልሉ ሰላም ማድረግ አልቻለም። ፋኖም እንደሚለው መጥቶ 4 ኪሎ ገብቶ ከህዝብ ጋር እደራደራለሁ የሚለው ነገር ሊሆን አልቻለም። ለምን የተወሻሹ ለምን እንደሚቀጠል አይታወቅም። ስለዚህ ከዚህ ሀሳብ ወረድ ብሎ እንዳውም እኮ መጀመሪያ ላይ የተቀመጠ የካውንስሉ ጉዳይ ካውንስሉ ምናልባት በደንብ ሄዶበት ቢሆን ኑሮና ተሳክቶለት ቢሆን ባለው ነባራዊ ሁኔታ ሀቁ ላይ መሰረተን ወደ ድርድር ብንሄድ ይሻላል የሚለው ነገር ተግባራዊ ይሆን ነበረ ማለት ነው። እኔ እሱ ነው የሚሻለው የሚመስለኝ ነገር ማለት ነው እንጂ ዝም ብሎ የማይሆነውን ቃል ብቻ እየተነገረ በመሀል ቤት ህዝቡ እየተጎዳ ይሄዳል የሚል ሀሳብ ነው ያለኝ።
አመሰግናለሁ። አማን ደሬ፣ ወደ አንተ ልምጣ። ምናልባት እንግዲህ የካውንስሉ በመንግስትም በኩል በተለይ በመንግስት በኩል ሁለት ነገር ነው ያመጣው ግምገማ፣ የክልል መንግስትና የፌዴራል መንግስት ብሎ ግምገማ አምጥቷል። በፋኖ ኃይሎች በኩል ደግሞ ይሁንታዎች አሉ በግለሰብ በመሪዎች ደረጃ፣ ነገር ግን ተቋማዊ አንድነት ፈጥረው እስካልመጡ ድረስ እምቢም እሽም የሚለውን የፋኖ አቋም አድርገን አንወስድም የሚል ነገር ይዘው መጥተዋል እና ከዛ በመሀል ደግሞ የዲፕሎማቲክ ማህበረሰቡ ጫና እንዲፈጥር የሚል ነገር ይዘው መጥተዋል። አጠቃላይ የሰላም ካውንስሉን ግምገማ የግምገማ መግለጫ ልንለው እንችላለን። እሱንና መሬት ላይ ያለው ሁኔታ እንዴት ትመለከተዋል?
እሺ፣ አማን በስፋት ሄዶበታል። እሱ ያለካቸውን ሀሳቦች ለመንካት ሞክራለሁ። መሰረታዊ ሶስት ነጥቦችን ነው እኔ የታዘብኩት። መጀመሪያ በጣም መሰመር ያለበት የመንግስት ቁርጠኝነት መጓደል፣ እንግዲህ እሱ ነው ዋናው ሀሳብ keyword ኡ ማለት ነው። እና ቁርጠኝነት መጓደል ሲባል ምን ማለት ነው? አላብራሩትም እነሱ። እኛ እንግዲህ
አይ አንዱ ያሉት ምንድነው የፌዴራል መንግስቱ በግልጽ እደራደራለሁ የሚል አቋም አልያዘም። የክልሉ መንግስት ፕሬዚደንቱ አቶ አረጋ ከበደ በማንኛውም የትም በምንም ሁኔታ እደራደራለሁ ብለዋል። እኛ የምንፈልገው ግን እሱን አይደለም። የፌዴራል መንግስቱ እንደዛ እንድል እንፈልጋለን፣ እሱን አላለንም ነው ያሉት መግለጫ።
ቁርጠኝነት፣ የመንግስት ቁርጠኝነት ስጋ እንደለበሰ ማሳያዎች አራት መሰረታዊ ነጥቦችን መዘርዘር ይቻላል። ቅድም አማን አንድ ሁለቱን ነካክቷቸዋል። የተናጠል ተኩስ አቁም የሚባለው በቀላሉ የሚታይ አይደለም።
ሁለተኛ እስረኞችን መፍታት ሊሆን ይችላል። በጣም መሰረታዊ ደግሞ ሶስተኛው ጉዳዩን አንተም ቅድም አንስተለታል አማን፣ ጉዳዩን ከክልል ወስዶ የፌዴራል አይነት ቅርጽ እንዲኖረው። ብዙ ጊዜ ድርድርና ንግግርን በተመለከተ የክልሉ ቱባ ሹማምንት ነው ደፍረው መጥተው ሲናገሩት የምትመለከተው እና ይሄ የፌዴራል ጉዳይ እንደሆነ ወይም የማዕከላዊ መንግስቱ ሙሉ ለሙሉ ኃላፊነቱን ወስዶ ለመፍትሄው እንደሚንቀሳቀስ የተለያዩ ምልክቶችን ሊያሳየን ይገባል ነው ሶስተኛው በጣም መሰረታዊ።
የሚናገሩት።
አራተኛው በጣም መሰረታዊ ጉዳይ ተደራዳሪ ቡድን መምረጥ ደረጃ ይደረሳል። አሁን በወያኔ ጊዜ ተደራዳሪ ቡድን የመረጠው ፓርቲው ነው፣ ብልጽግና ነው የመረጠው። ስህተት ነው፣ የአካሄድ ችግር አለበት፣ የመሪ ችግር አለበት ብለን ከዚህ ቀደም በደንብ እዚህ አብራርተናል ሀሳቡን። ለምን የፌዴራል መንግስቱ ማለት ነው በመንግስት ቅርጽ ፓርላማው ሊሆን ይችላል፣ ህግ አውጪ ሊሆን ይችላል። በደንብ በመንግስት ቅርጽ ማለት ነው ተደራዳሪ ቡድን መርጦ ከዛ በኋላ ከከሌ ጋር የሚደራደሩ እከሌ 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 ተመርጠዋል የሚለው ነገር በይፋ ራሱ ማሳየት ሌላው ቁርጠኝነት ማሳያ ነው። እና ከፋኖ ጋር በተመለከተ ቅድም ያልኩትን ሶስቱ መሰረታዊ ነጥቦች ከተዘረዘሩ በኋላ በአራተኛ ተደራዳሪ ቡድን እስከ መምረጥ ሁሉ ይደረሳል ማለት ነው። ቁርጠኝነት ያ ቡድን ቀጥታ ከፋኖ ጋር ለመነጋገር ዝግጁ የሚሆን ነው። አሁን በፋኖ ወገን ለድርድር አመቺ ያልሆኑ ሁኔታዎች አለው የሚለው ደግሞ እሱ በሁለተኛነት የሚመጣ ነው። ካውንስሉም ያነሳው ምንድን ነው? እስቲ መንግስት ቁርጠኝነቱን ያሳየን፣ ምልክቱን ያሳየን ነው።
ትልቅ የመንግስትነት ሚናውን ያሳይ ነው የሚሉት።
ያሳየን አሳየን ማለት ለድርድር አስፈላጊ የሆኑትን ሁናቴዎች ማለት ነው። 1 2 3 4 ተብሎ እነዚህን የለውጥ እርምጃዎች ተገቢ የሆኑ እርምጃዎችን ማሳየት ይኖርበታል። እነዚህ ግን ተጓድለዋል። ይሄ በደንብ ውሃ የሚቋጥር I think ሂስ ነው። በፋኖ ወገን ስትመለከተው ከድርድር አንጻር ሁለት አይነት አቋም እናያለን። እንግዲህ አሁን ፋኖ እንደ ድርጅት አይደለም እየገመገምን ያለ ነው።
የተለያየ አደረጃጀት አላቸው።
በመሪዎች በተለያዩ መሪዎች ከተለያየ ጊዜ ሲናገሩ ሰምተናል። ለአብነት በብልጽግና መቃብር ላይ ድርድር የሚኖረው ወይም ንግግር የሚኖረው በብልጽግና መቃብር ላይ ነው የሚል የፋኖ ክንፍ አለ። ሌላ ክንፍ ደግሞ ምንድነው የሚለው? አይ መንግስት ታማኝነት የለውም፣ ለድርድር የሚመች አይደለም፣ እንነጋገር እንደራደር የሚለው ነገር በ principle በመርህ ደረጃ አይጠላም። ነገር ግን መንግስት ድርድርን ለፖለቲካ ትርፍ ወይም ደግሞ ለጊዜያዊ ማስተንፈሻ ውጥረትን ማስተንፈሻ ነው እንጂ እውነተኛ ተደራዳሪ ቡድን አይደለም፣ ታማኝነት የለውም፣ አናምነውም የሚል ደግሞ ሌላ ደግሞ ቡድን አለ። ስለዚህ እነዚህ አይነት ክንፎች አሉ። አሁን ድርድርን በተለያየ መልኩ የሚበይኑ ቡድኖች አሉ ማለት ነው። እሱ በአንድ በተቋማዊ ቅርጽ ስላልመጣ ያው ችግር እንደፈጠረ ከካውንስሉ ሰምተናል ማለት ነው። ሌላው በጣም መሰረታዊ ነጥብ አማን አልነካውም። ይህን አሁን በክልሉ ያለው በአማራ ክልል ያለው ችግር structural cause ነው የሚለው፣ ሲወርድ ሲዋርድ የመጣ መዋቅራዊ የሆነ ችግር ነው። ይሄ መዋቅራዊ ችግር ሊፈታ የሚችለው እንግዲህ እዛ ላይ እኛ ስንሰማው የተቆረጠ ነገር አለው፣ ሙሉን መረጃ አላገኘነውም። ነገር ግን structural cause አለው። ምን ማለት ነው? ይሄ እንግዲህ መዋቅራዊ cause አለው ከተባለ መዋቅር ማለት የአደረጃጀት የሀገረ መንግስቱ የተዋቀረበት ሁናቴ፣ ህገ መንግስቱ፣ ትርክቱ፣ አጠቃላይ በሀገሪቱ ላይ ያለው የፖለቲካ ድባብ የአማራ ክልል ያለውን ችግር እንደፈጠረ ነው እንግዲህ ስተነትነው ማለት ነው። ምን ማለት ነው? ይሄ ካውንስሉ legitimize አድርጎታል ወይም ህጋዊ ቅቡልነት ወይም ህጋዊ ልባስ አልብሶታል ማለት ነው። የፋኖን ትግል that means
መጀመሪያም ያወጣው መግለጫ ላይ በደንብ cause አለው፣ ምክንያት አለው፣ አሳማኝ ነው ብሎ ነው።
ተናግሮታል አለው። አሁን ደግሞ በደንብ underline አድርጎታል። Structural cause አለው። ስለዚህ ህጋዊ ቅቡልነት ወይም ህጋዊ ሁናቴ ወይም ህጋዊ የሆነ ምንጭ ስላለው ወይም ትክክለኛ legitimate የሆነ ምንድነው ምንጭ የችግሩ ምንጭ ስላለ ለችግሩ ምንጭ እንግዲህ አስፈላጊ የሆነ እርምጃ ሊካሄድ ይችላል የሚለው ነገር I think በደንብ ከዚህ ቀደም ተነግሯል። መሰመር ያለበት ነጥብ ነው። ከዛ ከካውንስሉ ያገኘ ነው። ሶስተኛውና በጣም መሰረታዊ ሌላው ነጥብ ምንድን ነው? ወደ ዲፕሎማቲክ ማህበረሰብ የቀረበበት ዋናው ምክንያት ከፋኖ አደረጃጀት ጋር በተያያዘ ቢያንስ የዲፕሎማቲክ ማህበረሰቡን ምንድን ነው already ጋብዞ ማለት ነው ህጋዊ የሆነ አደረጃጀት ወይም ደግሞ በደንብ ቅርጽ ያለው አደረጃጀት እንዲፈጠር የራሳቸውን አስተዋጽኦ ወይም የራሳቸውን input እንዲያኖሩ ነው የሚል ነገር አስቀምጧል።
በሁለቱም በኩል ጫና አድርጉልን ነው በዋናነት ለድርድር ዝግጁ እንደሆኑ የሚል ነገር ነው።
አዎ እንግዲህ እዚህ ጋር ስትመለከት አሁን እንግዲህ ዋና መሰረታዊ የሆነው ነጥብ ምንድን ነው? አደረጃጀት ያው የዲፕሎማቲክ ማህበረሰብ ምንም ቢል ያው ፋኖ ላይ ያለውን አደረጃጀት ሊያመጣ አይችልም። ራሱ የ evolution ጉዳይ ነው አይደል? የዑደት ጉዳይ ነው።
አደረጃጀትን አንድ የሚያደርገው ዓላማ ነው። ከዓላማ አንጻር ጥርት ያለ የፖለቲካ መስመር ያስፈልጋል። ግብ፣ የትግል መዳረሻ፣ እነዚህ እነዚህ ነገሮች በደንብ በማኒፌስቶ ተቀርጸው መጨረሻ ላይ የፖለቲካ ቅርጽ ይዞ የሚወጣ ነው እንጂ የዲፕሎማቲክ ማህበረሰብ ምናልባት ተጽዕኖ ፈጣሪዎችን ሁለት ሶስት ግለሰቦች እዛ ላይ የተነሳ ነጥብ አለ። እከሌ መሪያችን ነው ብሎ ፋኖች የሰየሙትን ነው ለድርድር የምንመርጠው። I think የራሱ መፍትሄ አይሆንም ለኔ። አደረጃጀት ከመሪ ባሻገር ነው። አሁን ተሞክሮ ነበር አይደል? እንደ እስክንድር ምናምን እኮ ተሞክሮ ነበር አይደል? በተወሰነ አደረጃጀት ማለት ነው።
አየር ላይ ቀረ እንጂ እንደዛ ነገር።
አዎ፣ እከሌ የሚለው በአደረጃጀት የሚ define የሚደረገው እከሌ መሪያችን ነው ሳይሆን በደንብ ተቋማዊ ቅርጽ ኖሮት ከታች ወደ ላይ የመጣ፣ ከዛ መጨረሻ ላይ ስራ አስፈጻሚ ኖሮት ያ ስራ አስፈጻሚ ደግሞ በራሱ የራሱን የሆነ ሊቀመንበር ይኖረዋል። ሊቀመንበሩ ደግሞ ከስራ አስፈጻሚው ጋር checks and balance ወይም ከማዕከላዊ ኮሚቴው ጋር checks and balance ያለው አደረጃጀት ነው እንጂ እከሌ መሪያችን ነው የሚለው ነገር even ራሱ ትግላችንን አሳልፈህ ሸጥክ ብሎ ሊባል ይችላል እኮ መጨረሻ ላይ እኮ። በደንብ በተቋማዊ አደረጃጀት ያልመጣ መሪ ትግላችንን አሳልፈህ ሸጥክ ወይም ደግሞ ከብልጽግና ጋር ተሞዳምዷል የሚል ሌላ ጣጣ ያመጣል ማለት ነው። እና እዛ ጋር ያለው I think serious የሆነ የዑደት ወይም የ evolution፣ የድርጅት evolution ስለሚቀር ምናልባት እኔ council ኡ የተቸገረበት ይመስለኛል። Council ኡ ሌላው የተቸገረበት ምንድን ነው? የሚና መደበላለቅ ነው። አንዳንዶቹ አሁን council ኡን ልክ እንደ አደራዳሪ አድርገው ይቆጥሩታል። አመቻቺ ነው።
አዎ፣
አመቻቺ ከሆነ እኔ በአንድ ወቅት መንግስት ውስጥ የመንግስት መስሪያ ቤት ውስጥ መስራታቸው even የመንግስት ራሱ ወገንተኝነት ራሱ ቢኖራቸውም ችግር የለብኝም። አመቻች ነው። አመቻች ማለት ተደራደሩ፣ ነፃ የሆነ አሸማጋይ ቡድን መርጣችሁ ተደራደሩ ለማለት እኔ የፖለቲካ background ኣቸው matter ያደርጋል ብዬ አላስብም። ምክንያቱም አመቻች ነው፣ ወደ ሽማግሌ ወይም ደግሞ ወደ third party የሚያመጣ ቡድን ነው። እና እዚህ ጋም I think በፋኖ ረገድ ትልቅ የሆነ ትችት እንደሚቀርብባቸውና ይሄም ተግዳሮት እንደሆነ ያብራሩበት ሁኔታ አለ።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እንገባለን። ካለን ሰዓት አንጻር ሁለተኛ ጉዳያችን እንግዲህ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሰሞኑ እንግዲህ ወደ ምስራቅ ኢትዮጵያ ተጉዘው ነበር። እዚያ ላይ ጅግጅጋ እንዲሁም ደግሞ ሀረር ላይ ንግግር አድርገዋል። ሀረር ላይ ያደረጉት የተባለው ንግግር እንግዲህ አንድ ሾልኮ ወጣ ነው የተባለ ድምፅ እንግዲህ ዓለም አቀፍ ሚዲያዎች ጭምር ቢቢሲ ያሉ ተቀባብለው የሰሩት ፊልድ ማርሻሉ ግብፅ የኢትዮጵያ ታሪካዊ ጠላት ናት የሚለውን ቃል በቃል መበየናቸውን፣ እንደዚሁም ደግሞ አማራ ክልል ያለውን ፋኖ እንደዚሁም ደግሞ ኦሮሚያ ክልል ያለውን ኦሮሞ ነጻነት ሰራዊት እሷ ግብፅ እንደምታደራጅ እንደምትደግፍ፣ እንደዚሁም ደግሞ እነዚህ ኃይሎች በባንዳነት መፈረጃቸውን የሚያመላክት ነገር ነው የተመለከት ነው። እንግዲህ ግብፅ ከኢትዮጵያ ጋር ያላት ታሪካዊ ግንኙነት እንዲሁም ደግሞ የታሪካዊ ጠላትነት እርስ በርስ የመፈራረጅ ሁኔታ ይታወቃል። የሀገር ውስጥ ጉዳይም ጣልቃ ትገባለች አትገባም የሚለው ጉዳይ አነጋጋሪ ነው። በአንዳንድ በኩል የውስጥ የቤት ስራችንን ስላልሰራን እንጂ የውጭዎቹን ዝም ብሎ መክሰስ በራሱ ሙሉ በሙሉ ተገቢ አይደለም የሚሉ ነገሮች ይነሳሉ። እነሱ እንመለከታለን። ደረጃ ላንተ ዕድል ልስጥህና እንግዲህ ከግብፅ ጋር የተገናኘው በእርግጥ ከዚህ በፊትም ይነገራል፣ እንደው በግልጽ አደባባይ መሆኑ ነው ትንሽ ለየት የሚያደርገው። ከዛ ባሻገር ደግሞ የታጠቁ ኃይሎች የግብፅ ተላላኪ ናቸው፣ እነሱ ናቸው የሚደግፏቸው አይነት cause የላቸውም አይነት ነገርም ተናግረዋልና እንዴት ተመለከትከው?
እሺ፣ እንግዲህ የወጣው ድምፅ ምንድን ነው? ተቀርጾ የወጣው ድምፅ ማለት በድብቅ ተቀርጾ የወጣ ድምፅ እንደሆነ ያስታውቃል። በፖለቲካ ጨዋታ ህግ ወይም በዓለም አቀፍ ጨዋታ ህግ አንድን ሀገር ታሪካዊ ጠላቴ ነው ብለህ በአደባባይ አትናገርም። Officially ማለት ነው። በአደባባይ አትናገርም። ልትናገር የሚችለው በጣም ሚስጥር በጠበቀ መልኩ ትልልቅ key የሆኑ decision maker ኦች ማለት ነው። እከሌ እከሌ ሀገር ማለት ነው proxy war ውስጥ ገብቷል ወይም የውክልና ጦርነት ውስጥ ገብቷል። ስለዚህ እኛም የሚቻለህን መስራት አለብን። እከሌ እከሌ ለኢትዮጵያ ተኝቶ አያድርም። ስለዚህ ከእሱ አንጻር የምንከተለውን አጠቃላይ ስትራቴጂ መንደፍ አለብን የሚለው ነገር እሱ closed door ነው፣ በውስጥ የምታወራው ነገር ነው። በአደባባይ አይወራም። ማንኛውንም ሀገር ታሪካዊ ጠላቴ ነው አትልም። አሁን በ modern politics ይሄ ድሮ ከ state የሚባለው ነገር አሁን ዓለም አቀፍ ህጎች፣ ዓለም አቀፍ ተቋማት ከመመስረታቸው በፊት በአደባባይ ትናገራል። አሁን እነዛ ሁሉ ተተክተዋል። መተማመን ባይኖርም እርስ በርስ ችግር ቢኖርም ማለት ነው። ግን ፊልድ ማርሻሉ ግን ፈልገውት ሳይሆን እንግዲህ በስብሰባ ውስጥ closed በሆነ ስብሰባ ውስጥ ስብሰባ ነው ከሚዲያ እንግዲህ I think ከሚዲያም የተሰወረ ነገር ነው እና በሞባይል ተቀርጾ የወጣ ድምፅ ነው የሚሆነው እና እርሳቸውም ይሄን ነገር ጠፍቷቸው አይመስለኝም። ስለዚህ መውጣቱ እርሳቸው በአደባባይ ከመናገር አንጻር ሳይሆን ተቀርጾ የወጣ ነገር ነው እና በአደባባይ አይወራም ማለት ነው። ታሪካዊ ጠላት ግን እሳቸው ወደ እነሱ ነጥብ እንምጣ። በትክክል እሳቸው የተናገሩት ሀሳብ
አሁን የተናገሩበት አውድ እዛ የሆነ ምንድን ነው የምስራቅ እዝ 47ኛ ዓመት እየተከበረ ነበር።
አዳራሽ ውስጥ ነው። I think
አጠቃላይ ያ አሁን አንተ ባልከው አውድ አይደለም። በነገራችን ላይ ብዙ ሰዎች የሲቪሎችም የመከላከያ ሰዎችም የአካባቢ ጸጥታ ኃይሎችም ተሰብስበው በነበሩበት መድረክ ላይ ነው መረጃዎች የሚያመላክቱት።
ሚዲያ ግን አልቀረጸውም።
እንግዲህ በጣም close በሆኑ ከፍተኛ ባለስልጣናት ወይም ደግሞ አሁን አንተ እንዳልካቸው በጣም ወሳኝ በሆኑ እንትኖች ላይ የተደረገ አይደለም። ብዙ ሰው በታደመበት ነው።
ግን ሚዲያ አልቀረጸውም አይደል? ለሚዲያ ክፍት አይደለም። ምክንያቱም አላየንም። አሁን እኛ ሾልኮ የወጣ ነው።
አዎ፣ በሚዲያ የተመለከትናቸው እንግዲህ ጅጅጋ ላይ የነበረውን ሀረር ላይ መድረክ ላይ የተናገሩትን ሰምተናል።
እውነት ነው።
ማለት የኢትዮጵያ ታሪካዊ ጠላት የሚል ነገር ነው፣ ግን ስም አልጠቀሱም የነበረው። እንግዲህ ተላላኪዎች የሚልም እንግዲህ የታጠቁት ኃይሎችን መሆኑን ወይም ደግሞ ታሪካዊ ጠላት ያሉት ግብጽ መሆኑን አናውቅም። አጠቃላይ በዛ አካባቢ ያደረጉት ነገር
ፕሮቶኮሉ አይፈቅድም። ለምሳሌ አንድን ሀገር የፈለገ ጠላት ቢሆን አትበይንም በአደባባይ። እና እርሳቸው ታሳቢ ያደረጉት ሚዲያ ስለሌለ ጉዳዩ already በዛ አካባቢ ይቀራል ብለው ነው ያሰቡት። ይሄ ነገር ጠፍቷቸው አይመስለኝም። ከዛ አንጻር ነው። ግን ወደ ፍሬ ነገራቸው እንምጣ። በትክክል ታሪካዊ ጠላት ነች የዘረዘሩት point እናንሳው።
አዎ፣ ግን አዎ የቢቢሲን እና የዲደብሊውን ዘገባ አይተው ከሆነ ፊልድ ማርሻሉ ሀረር ላይ የምስራቅ እዝ 47ኛ ዓመት በተከበረበት የውይይት መድረክ ላይ ተናገሩ የሚል አይነት ነገር ነው ይዘውት የወጡት። ማለት ይሄ ሚስጥራዊነቱን ራሱ በተለይ DW ዘገባ ላይ መጀመሪያ ይዞት የወጣው እሱ ነው፣ በዝርዝር ይህን ቃል በቃል ይዞት የወጣውና ያንን ራሱ አያመላክትም በሚስጥራዊ መድረክ ላይ የተነገረ መሆኑን ራሱ።
ሚስጥራዊ መድረክ እያልኩ አይደለም። እሳቸው close ማለት open ለሚዲያ open ሆኖ ይህን ሀሳብ እንዲንሸራሸር አልተደረገም። ምክንያቱም በሞባይል ተቀርጾ የወጣ ድምፅ ነው አሁን እየተሽከረከረ ያለው online media ላይ ማለት ነው። እና በትክክል አሁን ይህን በ state media ወይም ደግሞ እንደዚህ በደንብ legal ቅርጽ ያላቸው ሚዲያዎች ላይ ብትሰማው I think የፕሮቶኮል የአካሄድ ችግር አለባቸው ብለህ ትተቻለህ። እና ይሄ አይባልም ነው። እኔ አሁን ታሪካዊ ጠላት የሚባል በአደባባይ አትናገረውም ከሚል አንጻር ነው። ግን የጠቀሷቸውን point ኦች እናንሳ። ህወሓትን፣ ኦነግን፣ ፋኖን አንስተዋል። ከህወሓት አንጻር ምንም ብዙ ታሪካዊ ድርሳናትን መገልበጥ ይቻላል። የአይን እማኞችን ማምጣት ይቻላል። ለምሳሌ ህወሓት በወልቃይት በኩል ኮሪደር የከፈተው ከሱዳን የ logistic support ለማግኘት፣ ከሱዳን ብሎም ከግብፅ ጋር ያለውን support የበለጠ ለማጠናከር ነው ወልቃይትን የወሰደው። እና ይሄ ምንም የሚያሻማ ነገር አይደለም። ከህወሓት አንጻር በደንብ እሳቸውም የተናገሩት ነገር ውሃ የሚቋጥር ነው። ከኤርትራ even ጀብሃ የሚባለው መጀመሪያ የሻቢያ አዳም፣ መጀመሪያ አዳሙ እኮ እንትና ነው፣ ጀብሃ ነው። ከዛ ነው ሻቢያ የመጣው ማለት ነው። እና የሻቢያ አዳም ጀብሃ የተፈጠረው የት ነው? ግብፅ ነው። እና የተናገሩት ሀሳብ ምንም ስህተት የለውም። ከኦነግ አንጻር እኔ አሁን በደንብ ጠንከር ያለ መረጃ ባይኖረኝም 2008 ላይ ኢቲቪ አንድ documentary አዘጋጅቶ ነበር ከለውጡ በፊት። ግብፅ ላይ የሆነ መድረክ ሰንደቅ ዓላማ፣ የኦነግን ሰንደቅ ዓላማ ለብሰው ግብጾች ማለት ነው፣ አዳራሹ ላይ የፖለቲካ discourse ያሰሙ ነበር። እና ያንን ኢቲቪ ልክ እንደ ግብዓት ተጠቅሞ የዛ ጊዜ የነበረው ህወሓት መራሹ ኢህአዴግ ኦነግ ያው የኢትዮጵያ ታሪካዊ ጠላቶች ጋር እንዴት ግንኙነት እንደፈጠረ ያንን ቪዲዮ ሲያሳዩ ነበረ። ከዛ ባሻገር እኔ ኦነግ practically ከግብፅ ጋር ያለውን ትስስር ዝም ብዬ በመላምት ላወራው እችላለሁ እንጂ
አይ ኤርትራ በረሃ እያለስ አሁን እንደዛ አይነት ነው የሚነሳሉ። ለምሳሌ ኤርትራ በኢህአዴግ ጊዜ እንግዲህ የምታስተናግዳቸው የታጠቁ ኃይሎች ነበሩ፣ እንደ ግንቦት ሰባት፣ እነ ኦነግ፣ ይሄ ጋምቤላም፣ ቤንሻንጉል ጉሙዝ፣ እንደዚሁም ሶማሌ የኦጋዴን ነጻነት ግንባር ምናምን የሚባሉ አይነት። እነሱ የኤርትራ የገንዘብ ምንጯ ግብጽ ናት፣ እሷ በቃ እዛ አካባቢ host ብቻ ነው የምታደርገው የሚል ነገርም ይነሳ ነበር። ከዚህ አንጻር
Okay፣ ያ ሎጂስቲክ ገንዘብ ምናምን ሊረዳ ይችላል። ማለት ያው በትግል ሂደት ላይ ስትቀበል እኮ already ዓላማ አለ፣ ከሴጣንም ትቀበላለህ እኮ እዛ ስትሆን። ከዛ አንጻር ከፖለቲካ አንጻር ካየ ነው ማለት ነው። ግን አሁን ግብፅ ተኝታ እንደማታድር አንድ speculate ማድረግ የሚችል የፖለቲካ ላይ የሚሳተፍ ሰው ብዙም ሳይመራመር ሳያሰላስል የሚያውቀው ነገር ነው። ሶስተኛ አፍላ ትግል የሆነው ከፋኖ ጋርም አያይዙታል። እሱን እንመልከተው። አፍላ ከሆነው ከፋኖ ትግል ጋር የግብፅን ሁናቴ በተለይ ወቅታዊ የሆኑ የፖለቲካ ትኩሳት ለማያያዝ ሞክረዋል። እንግዲህ አሁን ከፋኖ ጋር የሚያያዘው አንደኛ ይሄ ትግል አፍላ ነው። ሁለተኛ ከፋኖ ጋር በተያያዘ ሁለት አይነት ጉዳይ አለ። አንድ ቲክቶክ ላይ ወይም ማህበራዊ ሚዲያ ላይ ዩቲዩብ ላይ የሚተላለፉ መረጃዎች አሉ። እዛ መረጃ ላይ የሚተላለፉ ዲስኩሮች አሉ። Even የግብፅን መምጣት ልክ እንደ መልካም አጋጣሚ ወይም ደግሞ በፖለቲካው ዘርፍ ምንም አይነት ዘላለማዊ ጠላት ስለሌለ በማንኛውም ቅጽበት advantage መጠቀም አለብህ የሚል የማህበራዊ ሚዲያ የሚሽከረከሩ አሉ።
እነሱ ግን እነሱን represent አያደርጉም።
ልመጣ ነው። መሬት ላይ ያለው ፋኖ እንግዲህ አሁን መሬት ላይ ያለው ፋኖ የሚታገለው ፋኖ ጎጃም፣ ጎንደር፣ ወሎ ብለህ ስታስቀምጥ ይህንን ጉዳይ በተመለከተ ቁልጭ ያለ ሀሳብ እስካሁን አቋሙን አልገለጸም።
አይ ማንኛውም የታጠቀ ኃይል ገልጿል። ለምሳሌ TPLF ገልጿል፣ ኦላ ገልጿል።
አይ ለምን መሰለህ ያልኩህ ፋኖና TPLF ይለያያሉ። ፋኖ አፍላ ነው። TPLF already ታሪካዊ ዳራው
አይ አሁን የግብጽ ጉዳይ ወቅታዊ ጉዳይ የመጣው ሀገራዊ ጉዳይ ከሆነ ከዛ አንጻር እንታብዬ ነው የሁሉንም
ልመጣልህ ነው። ልመጣልህ። አሁን ለምሳሌ የጎጃሙ ተወካይ አስረስ ማረ ምን ብሏል? ጥያቄ ተነስቶለት ከሆነ ሚዲያ ማለት ነው። አይ ይህን ጉዳይ በጥንቃቄ የምንመለከተው አጠቃላይ በእኛ በድርጅት ደረጃ ተወያይተህ መጨረሻ ላይ የምትወስነው ነገር ነው እንጂ ዝም ብለህ የምትናገረው ነገር አይደለም የሚል ነገር አሳልፏል። አሁን መሬት ላይ ያለው ፋኖና ማህበራዊ ሚዲያ ያለው ፋኖ የሚደግፍ ፋኖ ደጋፊ፣ አንዳንዶቹ ደጋፊም ላይሆኑ ይችላሉ እኮ ምንም አይታወቅም ማለት ነው። ማህበራዊ ሚዲያ
ደጋፊ ነኝ ስላለ ፖለቲካ ጨዋታም ሊሆን ይችላል።
ማህበራዊ ሚዲያ ላይ የሚወራው ሁሉ ትክክል ነው ማለት አይደለም።
ብዙ የሚከረባበቱ ነገሮች ስለምናይ ነው።
የሚከረባበቱም ስላሉ አዎ፣ ግን የማህበራዊ ሚዲያው circulate የሚያደርግ አለ፣ የሆነ chaotic ነገር አለ።
እዛ ጋር በጣም ብዙ የተበላሸ ነገር ነው ያለው። አጠቃላይ እንደ ኢትዮጵያ ፖለቲካ ካየው።
ለግብፅ ስስ ልብ የሚያሳይ አለ። አንዳንዱ እንደውም የሚያነውረም ደግሞ አለ። አይ ይሄ ነገር ከግብፅ ጋር ማንኛውም ጉዳይ በጋራ መስራት ልክ ሀገርንና መንግስትን ወይም ሀገርና ፓርቲን ለይቶ ማየት አለብን። ከዚህ ቀደም የተፈጠረው ታሪካዊ የሆነ ስህተት መደገም የለበትም። ከዚህ ቀደም ዚያድ ባሬ ላይ ማለት ነው፣ ዚያድ ባሬ ኢትዮጵያን ሲወር ለሶማሌ favor ያደረጉት እነ TPLF ወይም ሻዕቢያ ያደረጉትን ድጋሚ ደግሞ አሁን ያሉት የሚታገሉት ኃይሎች መንግስት ላይ ማድረግ የለባቸውም፣ ግብፅ ሁሌ ጠላታችን ነች የሚል already የሚተነትን ኃይል አለ እዚሁ ማህበራዊ ሚዲያ ላይ። ከዚሁ ባሻገር ደግሞ ከሳንቲሙ ስገለብጠው ደግሞ አይ የግብፅ መምጣት እንደውም ቅዱስ ቅዱስ ጦርነት ለማድረግ ትልቁን እንደውም መለኮታዊ የሆነ ጣልቃ ገብነት ነው የግብፅ መምጣት። ምክንያቱም ግብፅ ከመንግስት ጋር በምትዋጋበት ጊዜ ትኩረቱን መንግስት ከግብፅ ጋር ስለሚያደርግ ዞሮ ዞሮ advantage እናገኛለን ከትግል አንጻር ብለው ከፋኖ ጋር የሚያጣብቁ የማህበራዊ ሚዲያ ገናና የማህበራዊ ሚዲያ ተጠቃሚዎችም አይተናል። ነገር ግን ይሄ መሬት ላይ ያለውን የፋኖ ትግል ያሳያል ወይ? መሬት ላይ ያለው ፋኖ በእርግጥ ከግብፅ ጋር ሊገናኝበት የሚችል ኮሪደር አለ? በምን ኮሪደር ነው የሚገናኘው? Even ውቅሩ ራሱ አወቃቀሩ ለግብፅ ፖለቲካ ይመቻል ወይ? አሁን ግብፅ እኮ በነገራችን ላይ ታሪካዊ ጠላት ብላ ኢትዮጵያን ስትበይን በሀገር ደረጃ ኢትዮጵያ ትላለች። Even በብሔር ደረጃ እኮ ራሱ አማራ ራሱ እንደ ጠላት እኮ ነው የምታየው በብሔር ደረጃ ግብፅ ራሱ። ምክንያቱም ከአባይ ምንጭ ከአባይ መነሻ ብለው ከአንድም ሶስት ጊዜ ከኢትዮጵያ ጋር ጦርነት ሲከፍቱ በአፄ ዮሐንስ ጊዜ ድል የተደረጉት ማለት ነው። ትርክታቸው የነበረው ከምንጩ አባይን ከምንጩ ብለው ወደ ምንድነው ወደ ሰከላ ወይም ወደ አባይ ምንጭ አካባቢ ለማድረግ ነበር ዘመቻቸው እና still በብሔር ደረጃ ራሱ እኮ እንደ ጠላት የሚፈርጁ ናቸው ግብጾች ማለት ነው። እና መሬት ላይ ያለው ውቅር፣ የስነ ልቦና ውቅር፣ የፖለቲካ ውቅር ከግብጽ ጋር ሊያገናኝ የሚችለው ወሽመጥ ለእኔ በጣም በጣም የላላ ነው። ምናልባት ማህበራዊ ሚዲያ ላይ የሚሰራጩትን ሁናቴዎች እነሱን የመሬት ላይ ያለው ታጋይ የፋኖ ታጋዮችን ይገልጻል ብዬ አላስበውም። እንደኔ አመለካከት ነው።
አመሰግናለሁ። አማን እንዴት ትመለከተዋለህ? የፊልድ ማርሻሉን ሀሳብ?
መልካም፣ እንግዲህ ደረጀ ብዙ ነገር አንስቷል። እኔ አንድ ሁለት ነጥቦችን ብቻ ላንሳ እስቲ። አንድ ኃይል የአንድ ኃይል ታሪካዊ ጠላት ነው ብሎ መናገሩ ምንድን ነው ጉዳቱ፣ ምንድን ነው ጥቅሙ ብሎ ነገር ነው። እንግዲህ ይሄ አሁን ፊልድ ማርሻል ያስቀመጡት ምናልባት እንደሚገባኝ ከሆነ እንደ ማንኛውም አንድ ኢትዮጵያዊ ግብፅ ከዚህ በፊት ሁሉም ስታረግ እንደነበረችው ነገር ማንኛውም literally በሆነ discussion ላይ በምታረግበት ሰዓት ላይ ግብፅ የኢትዮጵያ ታሪካዊ ጠላት መሆኗን ይሄ ግልጽ ነው። ምንም የሚያሻማ ጉዳይም አይደለም። ነገር ግን ይህን public ወጥቶ መናገሩ ግን ሁለቱ ሀገራቶች ይሁኑ በዓለም አቀፍ political order ውስጥ ይሄ ስህተት ነው፣ እንደዚህ አይነት ነገር ማለት። ለዛ ነው መስለኛል ከዚህ በፊት ጠቅላይ ሚኒስቴሩ አገራችን ምንም አይነት ታሪካዊ ጠላት የላትም የሚል ነገር ያስቀመጡት ማለት ነው። ይሄ ማለት ግን ግብፅ ገና ለገና ይህን ህዳሴ ግድብ ለኤሌክትሪክ የምንጠቀመውን ውሃ ይህን ያክል ያንጫጫት ይህን ያክል ብዙ ነገር ያስደረጋት ነገ ከመነሻው ጀምሮ እና ገባሪዎቹ ላይ የግድ ኢትዮጵያኖች ለ survival ሲሉ መስኖ ማድረጋቸው የማይቀር ጉዳይ ነው እና ስለዚህ እዚህ ጋር እንዳይደርሱ ለኢትዮጵያ ማትቀብሮ ቦምብ የለም። ስለዚህ ይህ ታሪካዊ ወዳጃችን ነው ብሎ የሚረዱ ሰዎች ካሉ ከሁለት ነገር አንጻር ነው ማለት ነው። ወይ የግንዛቤ ችግር ወይ ደግሞ እንዳው እሷ መታ ካተራመሰች እኔም ተራዬን ደግሞ 5 ቀንም 6 ቀንም ቢሆን ስልጣን ይይዛለሁ ብሎ የሚቃዥ ሰው ሊሆን ይችላል ማለት ነው። ስለዚህ ይሄ ብዙ የሚያሻማ ነገር አይመስለኝም ማለት ነው። ነገር ግን አንድ አገር ጋራ ሰርቷል ለማለት ምን ሲሆን ነው ሰርቷል የሚለው ነገር የሚመጣው? ይሄ የሆነ የድምር ሲቀነስ ሲባዛ አይነት calculation የሚጫወቱት እነዚህ አማርኛ ተናጋሪ የወያኔ ሰዎች ልክ ወያኔ በታሪኩ ከግብፅ ትጥቅና ስንቅን ሲቀበል ነበረ። በይፋ ቢሮ ከፍቶ ግብፅ ከተማ ውስጥ ቢሮ ከፍቶ ይንቀሳቀስ ነበረ። ያን ለማጣጣት ሲሉ ግብፅ ለእንትና ብር ሰጥታለችና የእንትናን ብር በላው የእንትና እንትና ጋ ሄደ ምናምን ተብሎ ስሌት የሚቀመጥ እንደዚህ አይነት አማርኛ የለም። አንድ ነገር አንተ ከማን ጋር ነው ልወዳጅ የምችለው? ማን ደግሞ ከኢትዮጵያ ጋር ጥሩ ግንኙነት፣ ማን ነው ኢትዮጵያ ላይ የሆነ አቋም እንደዚህ ደረጃ ያለው ተብሎ ይሰላል። እንደ ፖለቲካ ማለት ዝም ብሎ አይደለም። ለምሳሌ ኤርትራ የነበረ ኃይል ግብፅ መቀመጥ ይችላል። ለምንድን ነው ኤርትራ የሚቀመጠው? አንድ አቅራቢያ ስለሆነ፣ ሁለተኛ ምንም ብንሆን የጋራ ህዝቦች ነን። ዛሬ ፖለቲካ ቢያለያየንም የሰላ የአገሪቷ እንደ አገር እንዳትቀጥል ፍላጎት የላቸውም በሚል ታስቦ ነው። ዝም ብሎ አይደለም political calculation ማለት ነው። ግብፅ የሚሄድ ወገን ደግሞ ምንም ችግር የለም ወይቺ ሀገር ብትበተን ነፃ ሀገር በዚህ ውስጥ እኔ ቢመሰርት የግብፆች interest ከኔ ጋራ የለም፣ እኔ ጠላት ነው ብዬ የማየው ብሔር ጋ ነው ያላቸውና ችግር የለብኝም ግብፅ ጋር ቁጭ ብል የጋራ ዓላማ አለንና እናሳካለን በሚል ነገር ነው የሚደረገው ነገር ማለት ነው። ስለዚህ ኦነግ ኤርትራ ቁጭ ብሏል። በተዘዋዋሪ ከግብፅ የመጣ ብር ነው። ኤርትራ ከሆነ ከግብፅ ብር ተቀብላ ነው ከዛ ሰታ ነው ብሎ ጫውታ እዛው ተጫወቱ በላቸው። ለምን ጫውታ ከየት እንደሚመጣ ስለምናውቀው ማለት ነው። የአማርኛ ተናጋሪ TPLF ኦች የሚጫወቱ ጫውታ ስለሆነ ማለት ነው። እነ ግንቦት ሰባትም ቢሆኑ really ቁጭ ብሎ calculate አድርጎ ነው እኛ ከግብፅ እርዳታ ብንቀበል ምንድን ነው consequence ኡ? ግብጾች ቀጥተኛ የሆነ ኢትዮጵያ ላይ ያላቸው ዓላማ ለዚህ ተባባሪ መሆንም የለብን የሚል አቋም ይዞ ነው ኤርትራ ሄዶ ተቀመጡ።
አይ ግን አንድ ሀሜት ይነሳል ካነሳው አይቀር፣ የግንቦት ሰባቱ መሪ የነበሩት ፕሮፌሰር ብርሃኑ ነጋ ከግብፅ ገንዘብ ተቀብለናል ብለው አንድ ሲናገሩ ምስጢራዊ ድምፅ ወጥቶ መነጋገሪያ ነበር። ስለዚህ የለም
አይ ይህን እኮ ነገርኩህ እኮ የለም፣ ወሬ ነው ይሄ ነገር።
አሁን የሚነሱት እንደዛ አይነት ነገሮች
ይሄ ያኔ በወቅቱ የሚወጣ ነበረ። እኛ ለፖለቲካ ላይ active እኮ ስለነበርን እኮ ነው ወጣ የተባለ ድምፅም ግብፅ የሚል ነገርም የለም፣ ምንም የሚለው ነገርም የለም። ዝም ብሎ የፈጠሩ TPLF ኦች የራሳቸውን ጥፋትን ሊያጣፉ ስሉ የፈጠሯት ጨዋታ ነች ይቺ ጨዋታ ማለት ነው። ከፈለክ እኮ አልኩ እኮ official ሄደህ ግብፅ ሚዲያንም ግብፅ ላይ መክፈት ትችላለህ፣ ቢሮውን ግብፅ ላይ መክፈት ትችላለህ፣ ሰራዊትንም ግብፅ ላይ ማደራጀት ትችላለህ። Public ማለት ነው። ምንም እንትን ነገር የለውም ማለት ነው። ግን እዛ ከሄደው የግብፅ ብር መሆኑን በምንድን ነው አንተ እርግጠኛ የምትሆነው?
እንግዲህ ፕሮፌሰሩ እንደዛ አሉ ተብሎ ነው ሲባል የነበረው።
አደል? የለም እሱንም ነገርኩ እኮ አሉ ተብሎ ሳይሆን ተጨባጭ ነገሩ የት አለ ብለህ አሁን አታወጣም። እነዛም አያወጡም። ገብቶሃል አይደል? የሚጫወቱ አሁን ይሄ ፕሮፌሰሩ ልክ ነው ልክ አይደለም ምናምን ነገር እሱ ሌላ ጉዳይ ሆኖ fact ነው የምነጋገረውና ብዙ ነገር እዚህ ሀገር ውስጥ አሁን ትልቅ ችግር እየፈጠረ ያለው እነዚህ አማርኛ ተናጋሪ የወያኔ አሽከሮች የሚፈጥሩት አጀንዳ ማለት ነው።
ድምፁ አየር ላይ ነበረ።
ግንዛቤ የሌላቸው ሰዎች ጋር እንደ ከፍተኛ poison እየሆነ ነው ያለው ማለት ነው። መበከል ማለት ነው። የት አለ ብለህ ብትጠይቀው አይነግርህም። ከዛ ያልፍና ሂሳብ ይነግርሃል። እንትና ከእንትና ብር ተቀብሎ ለእንትና እንትና ብር ሰጥቶ እንትና እንትና ብር በልቶ ምናምን አይ ጨዋታው የሚጫወቱ። ስለዚህ እኔ አሁን ወደ ፊልድ ማርሻሉም ስንመልሰው ቀጥተኛ የ TPLF ን የምናውቀው ጉዳይ ነው። ምናልባት ኦነግ አሁን ደግሞ ኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ አሁን ደግሞ ፋኖ ብሎ ቢሮ ከፍቶ በቀጥተኛ የሆነ ንግግርና እርዳታና ሎጂስቲክ እየወሰዱ ነው ወይ? የወሰዱ ከሆነ በማስረጃ ማሳየት ነው። ገብቶሃል? ከየተረገሙ ነው የሚለውን ነገር ካነሳም ማለት ነው። እሱ ነው መሆን ያለበት። ከዛ ውጪ ግን ግብፅን በተመለከተ እኔ አሁን በጣም የሆነ መናገር አለብን። በቃ እቺ ሀገራችን ነች። ሀገራችን ላይ ደግሞ መብት አለን። አንዳንዱ ግብፅ ምንድን ነው የምትፈልገው ከኢትዮጵያ የሚለውን ነገር ራሱ በትክክል አላወቀም። ግብፅ ልክ ሀገራዊ አንድነቱ የጠበቀ ኢትዮጵያ እንደምትመኝ ለዚህ የጸና ፍላጎት እንዳላት አድርጎ የሚያረው ሰው ከግብፅ ጋር እንሰለፋለን። ድንቁርና እስከዚህ ድረስ መጥተዋል። ግብፅ እኮ ዛሬ እንደ አጋጣሚ ሆኖ አብይ መንግስት ስልጣን ላይ አለ። ነገ ደግሞ ከበደ የሚባል መንግስት ስልጣን ላይ ይኖራል። የጸና አቋማቸው ግን ምንድን ነው? ኢትዮጵያ ቀና ብላ የራሷን ሀብትን መጠቀም የማትችል ለግብፅ ብቻ በረከት ሆና የምትኖር ሀገር ነው እነሱ የሚፈልጉት እንጂ ከግለሰቦች ጋር ወይ ደግሞ ከሆነ ድርጅት ጋር አይደለም ጸባቸው። ቅድም ደረጃ አንስቷል። እንዲያውም በጣም ስራዘም specifically አማራ ጋር ነው ነገር ሁሉ የሚሄደው የሚያያዘው ነገር ማለት ነው። ይህንን ነው አሁን ህዝባችን መረዳት መቻል አለበት። የፖለቲካ ማኩረፍ፣ የፖለቲካ መከፋት፣ ጥያቄ ምናምን እሱ ሌላ ጉዳይ ነው። ነገር ግን ከግብፅ ጋራ ያለን አቋም እንደ አንድ ኢትዮጵያዊ ዜጋ ሊያንገበግበን ይገባል። ግብፅ ይዛልን የምትመጣው ለኢትዮጵያ ይዛልን የምትመጣው በረከት አንድችም ነገር የለም፣ አንድችም ነገር የለም። ወይ ደግሞ ግብፅ ከበደኝ ከስልጣን አውርዳ በቀል ለበቀለ ስልጣን የምትሰጠው ብሎ የሚቃዥ ሰውም ካለ ከቅዠቱ መውጣት ነው ያለበት። ከቻሉት እነሱ ቢቀናቸው ኢትዮጵያ 6 7 ቦታ ብትበታተንና አይደለም ያላትን resource መጠቀምና አገሪቷ የተሻለች መሆን ሳይሆን ሁል ጊዜ በእርስ በርስ ጦርነት ዘመናችን ብንፈጀው ፍላጎታቸው ለዚህ ነው እነሱ የሚሰሩት ማለት ነው። እሱ ነው ባጠራልን።
መልካም አማን። አሁን እንግዲህ በግብጽ ጉዳይ ብዙ አሁን አሁን በተለይ social media ላይ ነው። ግን ያን social media የህዝብን ይወክላል የሚሆነው ማህበረሰብን በፍጹም ልንል አንችልም። እሱን እንተውና አሁን በመንግስት በኩል እየተነሱ ያሉት ነገሮች አሉ። ታሪካዊ ጠላቶቻችን ከውስጥ ባንዳዎች ጋር አብረው እንትን ሊሉ ነው የሚል ነገር ትናንት የሉዓላዊነት ቀን በተከበረበት ቀን ላይ ብዙዎቹ ባለስልጣናት ሲናገሩ ሰምቻለሁ። ፊልድ ማርሻሉም ጅጅጋ ላይ ተናግረዋል ይህን ነገር። አሁን የሆነ ጠላት መጣ እየተባለ ብዙዎች የውስጥ ችግራችን እንፍታ በሚሉበት ወቅት ምክንያት cause አለን ብለው የታጥቀው ከመንግስት ጋር የሚዋጉትን ኃይሎች የባሰ ባንዳ እያልክ በማራቅ እሱ ራሱ እንደው መፍትሄ ነው ወይ እንዴት ትመለከተዋል? አሁን የ social media ውም ውዝግብ አንዱ መነሻ እሱ ስለሆነ
ይኸውልህ አሁን ይሄ ሁለት ነገር እኮ ነው። ቅድም እኮ የመጣንበት ነው። እንግዲህ ችግር አለ በዚህ ሀገር ውስጥ ጥያቄ አለን ብሎ ጫካ የወጡ ሰዎች አሉ። ህዝብን እየመራው ነው ብሎ ህዝብን እየመራ ያለው መንግስት አለ። ስለዚህ እነዚህ ሁለቱ መካከል ምንድን ነው መፍትሄው ብለን ስናስብ እንዲያው በጣም እንደው በእንትን ደረጃ ብናይ አንዱ አንዱን አሸንፎ መንግስት መሆን ነው አንዱ መፍትሄ የሚሆነው። እሱ ግን የማይሆን ከሆነ ምንድን ነው የሚሆነው ማለት ነው? የማይሆን ስለሆነ ማለት ነው መደራደር ነው የሚሆነው ነገር ማለት ነው። መደራደር ላይ መደራደር የአንድ አካል ብቻ ፍላጎት አይደለም። ቅድም ደጋግሜ አሁን ወደዛ ነው መለስከኝ። በአሁን በያዝነው መንገድ ችግሩ መፍታት አንችልም የሚል understanding ላይ መድረስ መቻል አለባቸው ሁለቱ ወገኖች።
አሁን እየሄደ ያለው በተቃራኒው ነው።
ቆይ አስጨርሰኝ። ሁለቱ ወገኖች አሁን መንግስት ልደራደር ብሎ አይ ፋኖች አንደራደርም ካሉ፣ መንግስት አልደራደርም ብሎ ፋኖች እንደራደር ካሉ፣ ሁለቱም የኃይል balance ና እየሄድንበት ያለው መንገድ ይሄ በቃ የሚሆን ነገር አይደለንም፣ ሀሳባችንን ማሳካት አንችልም የሚል understanding ላይ እስካልደረሱ ድረስ እንዲሁ ቢደራደሩ ብለን ስለጸለን ቢደራደሩ ብለን ብዙ ነገር ስለተናገር የሚሆን ነገር አይደለም። በሁለቱ መካከል ነው ነገሮች መኖር ያለበት ማለት ነው። አንዱ በእናታችሁ ብሎ ቄጠማ አንጥፎ እንደራደር ብል ያኛው ወገን ይሄንን የያዝኩትን መንገድ ላሳካ አልችልምና ባለው ነገር እዚህ ላይ ያለው ነገር ላይ በድርድር ችግሩን ብቋጨው ይሻለኛል የሚል ፍላጎት ድረስ እስካልመጣ ድረስ ምንም የሚፈጠረው ነገር የለም። Even ድርድርስ ምንድን ነው ድርድር ማለት ዳሰው በደንብ እኮ አሁን እኮ በሚናገሩት ነገር እኮ የምንሰማው አዲስ የድርድር ሳይንስ ወጣ ወይ? ድርድር ማለት ሰጥቶ መቀበል ነው አይደል?
Misunderstand አድርገኛ መሰለኝ እኔን ጥያቄ። እኔ ውስጥ ቀጥል ጨርስ። እኔ ያልኩህ ምንድን ነው መሰለኝ የጠየኩት አሁን ስለ ፋኖም ስለ ማንም ስለ አንድ ታጣቂ ኃይል ሳይሆን አሁን ግብጽ የኢትዮጵያ ታሪካዊ ጠላትና ከሰሞኑ የመጣውን ሁኔታ ተከትሎ በሶማሌ በኩል ልትመጣ ነው፣ ስለዚህ የውስጥ ባንዳዎችን ተጠቅማ ልትወጋን ነው ምናምን የሚል ጠቅላይ ሚኒስትሩም የሚል ነገር ይነሳል አሉ። ፊልድ ማርሻሉም እንደዚሁ የብሔራዊ ደህንነት እንትን ዳይሬክተሩም አምባሳደር ሬድዋን ሁሴንም ትናንትና ሲናገሩ ሰማሁ።
የውስጥ ባንዳዎች እንግዲህ እነዚህን የሚሉት የታጠቁት ኃይሎች ነው። ህወሓት በለው፣ ፋኖ በለው፣ የኦሮሞ ነጻነት ሰራዊት በለው። አሁን በመሀል ምን የሚነሳ ነገር አለ? የውስጥ ጉዳዮቻችንን በሰላማዊ መንገድ እንፍታ የሚል በጣም ብዙ ብዙ ወገኖች ጥያቄ ያነሳሉ። እየሆነ ያለው ግን አሁን እንደውም የውጭ ጠላት እየቀረበ ነው ተብሎ በሚነሳበት ወቅት እነዚህን የታጠቁ ኃይሎች አይደለም cause አለን ብለው cause ኣቸው የተሳሳተ ቢሆን እንኳን አይ በንግግር እናስተካክለው ከማለት ይልቅ ባንዳ ነው፣ ከታሪካዊ ጠላት ጋር አብሯል እያሉ በማራቅ የሚመጣ መፍትሄ ያለው እሱን እንዴት ነው የምትመለከተው? ይሄን ራሱ የማሰይጠን ሂደቱ ምክንያቱም የሚቃወሙ ሀሳቦችን ስላየው ነው። እኔ
ጥሩ ማሰይጠን መቼም መቼም ተቀባይነት ያለው ነገር አይደለም። ማንም ማንንም ማሰይጠኑ አስፈላጊ አይደለም የሚለውን ነገር እንረዳለን። ከዚህ በፊትም ብዙ ጊዜ ስንናገር ነበር። ነገር ግን አንዱ ወገን ብቻ ድርድርን ስለፈለገ አንተ አሁን የምትለው ነገር ይሳካል ወይ?
ስለ ድርድር አይደለም ያልኩት እኔ by the way
ቆይ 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 አይደለም። ያው እኮ ነው እኮ ምንድን ነው ገፉ ባንዳ አሉ ማለት ባንዳ ከሚሉ ለምን አይደራደሩም? ምን ያል
አይደራደርህ by the way ቢያንስ አሁን እኮ ቅድም አንተ ብለዋል። ለምሳሌ ሁለታችሁም ያነሳችሁት ግምገማ አለ። ፊልድ ማርሻል ያነሱት ግብፅ የኢትዮጵያ ታሪካዊ ጠላት ናት፣ ውስጥ ካሉ ኃይሎች ጋር ትሰራለች ተብሎ ስለተነሳው ከህወሓት ጋር ትሰራለች የሚል ግምገማ አቀረባችሁ እናንተ። Okay፣ ኤርትራ ከነበሩት ጋር እንደውም አሁን እዚህ ሀገር ውስጥ ካሉት ከኦሮሞ ነጻነትም ከፋኖም ጋር ተጨባጭ ነገር የለም የሚል ግምገማ ነው ያቀረባችሁት። ይሄ እናንተ ግምገማ ሊሆን ይችላል፣ ይኖራል አይኖርም አናቅም። ነገር ግን የሆነ ታሪካዊ ጠላት እየመጣ ነው እየቀረበ ነው የሚል ነገር በመንግስት ጭምር እየተነገረ ይሄ ሳይመጣ ራሱ የውስጥ ጉዳዮቻችንን እንፍታ የሚል ጫና ወይም ግፊት ከብዙ ወገኖች ከህዝቡ እየመጣ ባለበት ሁኔታ በነገራችን ላይ ይኸው አሁን የትኛውም የታጠቀ ኃይል ትክክል ነው ትክክል አይደለም table ላይ አምጥተህ የምትፈርደው ነገር ነው፣ ወይም በምርጫ የምጥለው ሀሳብ ነው። Cause አለው በቃ ይሄም ማመን ነው። እንደዛ አይነት ሁኔታዎች እያሉ ግን አይ ምንም ምክንያት የላቸውም፣ የህዝብ ጠላት ናቸው፣ የሀገር ጠላት ናቸው፣ የባንዳ ናቸው፣ ኢትዮጵያን ሊበትኑ ነው፣ ተልእኮ ተሰጥቷቸው ነው የሚለውን አካሄድ እንዴት ትመለከተዋለህ ነው።
አይ እኔ አንዳንዴ አሁን እንደው ታውቃለህ information ልዩነት ሊኖረን ይችላል ማለት ነው። ምናልባት እኔ ከዚህ በፊት ሰማሁት በተለይ አማራ ክልል ያለውን ጉዳይ ያይዞ የተነሱ ጥያቄያቸው justice እንደሆነ የተቋቋመ ኮሚቴም ስናገር ሰምተናል። የክልሉ ከፍተኛ አመራሮችም እንዲህ ሲናገሩ ሰምተናል። ይሄን ነው እንዳውም አልፎ ተርፎ ጃውሳ የሚለው ደግሞ ጠረና የሆነ ሰሞን ደግሞ ፋኖች ለህዝብ ጥያቄ ነው ወጡት የሚለውን ነገርም ስነሳም ሰምተናል። አሁን አንተ ራስህ ጥያቄ እንድትመልስልኝ የሚፈልገው ነገር እኔ ማለት ነው ኮሚቴ ተቋቋመ፣ ኮሚቴው ልክ ነው ልክ አይደለም፣ ይደራደር አይደራደር፣ ቆይ ቆይ አይደለም አይደለም አይደለም።
እኔ ስለ አንድ ታጣቂ ኃይል አይደለም እያልኩ ያለሁት by the way።
አሁን እኮ አንተን ደግሞ ልጠይቅ ነኝ።
እሺ
ምንድን ነው እንዴት ያድርጎ ለምሳሌ አንድ ሁለት ወገኖች መካከል cause የሚኖራቸው አይኖራቸው ወደ ግጭት ገቡ። አንደኛው ወገን እኔ ችግሬን መፍታት የምችለው እና በዚህ መንገድ ውስጥ ጦርነቱ ማቆም የምችለው ስልጣን ስትለቅልኝ ነው፣ 4 ኪሎ ሲገባ ነው አለ አንደኛው ወገን። እሱን በማድረግ ነው መንግስት ችግሩን እንዲፈታ የምትለው ወይስ የአንተ እስቲ መፍትሄ ሀሳቦች ንገረኝ።
እኔ okay፣ እሺ
መሀል ልግባ። ቆይ የእሱንም
No
ደሬ ቀጥል።
ሀሳብ
no no አይደለም፣
ቆይ
ጥያቄውንም
ቆይ ልመልስልህ፣ ችግር የለውም።
ጥያቄህንም ስለተረዳሁት ነው።
ጥያቄውን እመጣለሁ።
እሺ ልመልሰው ጭምር።
ያንተን ሀሳብ ጥያቄውን ያዘውና ትመልሳለህ።
እሺ
ይኸውልህ አማን፣ እኔ ጥያቄውን አልደግመውም ባልኩት መንገድ ነው። አሁን አንተ ያልከው ነገር አለ። የታጠቁት ኃይሎች መንግስትን እንገለብጣለን፣ መንግስት ደግሞ የታጠቁ ኃይሎችን አጠፋለሁ የሚል ነገር ነው ያለው አይደለ? እየሄደ ያለ ነው። እሱ ደግሞ በሰላማዊ መንገድ ይፈታ የሚል ነው እንግዲህ በብዙ ወገኖች እየተነሳ ያለው። ያንን አረቀህ እያረክ እያረክ ለምሳሌ አሁን አንተ ያልከው ለምሳሌ የመረጃ gap ያልከው አሁን ወንድሞቻችን cause ኡ ትክክል ነው የሚል ነገር መጥቷል፣ ጃውሳ የሚለው ቀርቷል ምናምን አልከኝ አይደለ? እኔ ደግሞ ልንገርህ፣ ቆይ ቆይ ልንገርህ፣ የሚዲያ እንትን narrative ቀርቷል፣ በቃ genuine እንደሆነ አድርገው እያቀረበ ነው አይደለ አንተ።
የሰማ ነው በየሚዲያ ላይ የሰማ ነው።
እኔ ደግሞ ልንገርህ፣ ለምሳሌ ባለፈው ሳምንት የአማራ ጎንደር ከተማ ላይ የ2 ዓመቷ ህፃን ኖላዊት ከተገደለች በኋላ የአማራ ክልል ሰላምና ጸጥታ ቢሮ ያወጣው መግለጫ ላይ ይሄ ኃይል ዘራፊ ነው፣ ቀማኛ ነው፣ ገዳይ ነው፣ ሀገር አፍራሽ ነው የሚል አለው። ቃል በቃል ምንም ዓላማ የለው፣ መዝረፍ፣ ሀገር ማፍረስ ዓላማው እሱ ነው የሚል ነገር ተቀምጧል። አየህ፣ ቆይ እሱ ነዋ ጥያቄ።
ታዲያ ለምን ኮሚቴ ለምን council አቋቋመ?
እኔ ጥያቄ እኮ እሱ ነው።
አይደለም አሁን አንተ የምትለው መንገድ እኮ ማለት ነው እኛ እየሰማንም ያለ ነው። Council ኡም ስናገር የሰማ ነው።
በተለይ የክልሉ መንግስት እነዚህ ሰዎችን ጥያቄ ይዞ መውጣታቸውን justice መሆኑን ተቀብለዋል የሚል ሰምተናል። ገብቶሃል? እንደዛ ከሆነ ለምንድን ነው ቀማኛና ምንም ዓላማ የለውም ብሎ የሚወስን ከሆነ ለምን ለመደራደር ይህንን council አቋቋመ?
እሱ ነው ጥያቄው። By the way
የመጀመሪያ point እሱ ነገር ማለት ነው።
እሱን ለእነሱ እንጠይቅ።
ሁለተኛ ነገር ደግሞ ቅድም እኮ አነሳሁልህ ነገር አለ እኮ፣ ፖለቲካ ላይ ምን አለ መሰለህ፣ አንተም በቻልከው መጠን የአንደኛው ወገን ምንም እውነታ የለውም፣ ምንም ሴራ ህወሓትም ምን ሲባል ነበር መጨረሻ ላይ ለመደራደር?
Okay እሺ።
በዚህ በኩልም ደግሞ ያለው በአማጺ በኩልም ያለው ይሄ ፋሽስት ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላል። ያ politically የሚደረገው game ነው ብዬ ነው የማስበው ነገር ማለት ነው።
ሀገርና ሕዝብ ላይ ፖለቲካ ይውላ okay። እኔ ያልኩት አሁን ስለ አንድ ታጣቂ ኃይል አልነበረም ያነሳሁት።
እሺ፣ ወደ point ልምጣ ነው።
ደሬ ለአንተ ትሰጣለህ። እኔ ትናንትና በዚሁ አጋጣሚ ላንሳው፣ ሌተናል ጀነራል አለምሸት ደግፌ የሉዓላዊነት ቀን በተከበረበት መድረክ ላይ ምክትል ጠቅላይ ሚኒስትሩ ባሉበት፣ የብሔራዊ ደህንነት እንትኑ ባሉበት አንድ ንግግር አድርገው ነበር። ይሄ ምንድን ነው? ፖለቲከኛው ወይም የፖለቲካው ኃይል ሀገርና ሕዝብን እያስቀደመ አይደለም የሚል ነው። አሁን አማን አንተ ካልከው ጋር በቀጥታ የሚሄድ ነገር ነው። አየው፣ የፖለቲካ ጨዋታ ነው። ዜጎች እርስ በርስ በማጋጨት የፖለቲካ ትርፍ እያተረፈ ነው የፖለቲካ ኃይሉ ብለዋል። እንግዲህ ተፎካካሪ ነው መንግስት ነው አለው። አጠቃላይ የፖለቲካ ኃይሉ ነው ያሉት። እኔም ያነሳሁት ከዛ አንጻር ነው። ማለት የሀገርና የህዝብን interest ካሰብክ አንዱን በማሰይጠን፣ አንዱን በማራቅ፣ አንዱ አንተ ባንዳ ነህ አንተ በማለት በተለይ ሀገርና ህዝብ ላይ የሆኑ ጉዳዮች ላይ እንደዛ በማድረግ መፍትሄ አይመጣም ነው የኔ ሀሳብ። Anyways ደሬ ግን ጥያቄውን understand ካረከው የራስህን ሀሳብ አስቀምጥ።
እሺ፣ ሀሳቡ ጥሩ ነው። ያነሳው ሀሳብ በጣም ጥሩ ሀሳብ ነው። አሁን የፖለቲካ ዲስኩር ላይ መጠንቀቅ ያስፈልጋል። ማለት context ኡ ይለያያል። ከዚህ ቀደም ከፋኖ ጋር በነበረው ግጭት ማለት ነው፣ ያው የመጀመሪያው ግጭት ውስጥ የገቡ አካላትን ማለት ነው የበለጠ የሚያራርቃቸው በየመድረኩ የሚወሩት የፖለቲካ rhetoric ናቸው እና እሱ ላይ በጣም መጠንቀቅ ያስፈልጋል። እና መጀመሪያ ይሄ labeling ማሰይጠን የሚባለው ልመጣ ነው።
By the way እኔ ስለ አንድ ታጣቂ ኃይል አይደለም ጥያቄ ያነሳሁት ላማን፣ አንተም እንደዛ እንዳታደርገው አጠቃላይ ኢትዮጵያ ውስጥ ስላሉት ነው ያልኩት።
አይ ልመጣ ነው። እንደ example ገብቶኛል። አሁን ለምሳሌ መጀመሪያ ትዝ ካላችሁ ያው የቅርብ ጊዜ ትዝታ ነው። ጃውሳ የሚለው መጀመሪያ ኮር ተደረገ። ከዛ ጠቅላይ ሚኒስትሩ በአደባባይ ወጡና ጫካ ያሉ ወንድሞቻችን ወደ ሰላም እንዲመጡ እንመኛለን አሉ። ይህ ትልቅ እርምጃ ነበር፣ quantum leap ነበር። ከዛ በኋላ ምን መጣ? ፋኖ የሚለው በ council ኡ መጠራት ጀመረ። አሁን ይሄ ምንድነው ጥቅሙ? ከምትዋጋው ኃይል ጋር ያለህ መራራቅ ማለት ነው። ከ labeling ይጀምራል። እዛ ጋር ማስተካከል አለብህ ማለት። ወደ አንተ ነጥብ ስመጣ አሁን ሰሞነኛው አጠቃላይ መንግስትን የሚቃወሙትን በባንዳ መፈረጅ፣ አሁን ትልቁ wisdom politics ላይ ጠላትን መቀነስ ነው ያለብህ እና ይሄ corner የማድረጉ ሁናቴ መቆም መስተካከል አለበት እንደኔ አመለካከት። ምክንያቱም የፖለቲካ ዲስኩርህ ጥንቃቄ ያስፈልገዋል። ኢትዮጵያ sensitive ነው አሁን ያለችበት፣ በጣም ትልቅ የሆነ ቀውስን ያለችው፣ መስቀለኛ መንገድ ላይ ያለችው፣ ሁሉም አካል በአንድነት መሰለፍ አለበት። Labeling ኡ ቢያንስ ለጊዜው መተው አለበት። በእርግጥ ባንዳ አይኖርም ማለት አይደለም፣ አለ።
አይ አይደለም፣
ነገር ግን ያ ስጨፈልቀው አጠቃላይ ባንዳ የሚለው ኮሮጆ ስከተው even ባንዳ ያልሆነው ኃይል ራሱ በዛ መልኩ label መደረጉ ከመንግስት ጋር ያለውን ቁርሾ የበለጠ ያባብሰዋል። እና እኔ አሁን ከግብፅ ጋር መወገን፣ ግብፅን መወገን እኔ የፖለቲካ ሀሁ ነው ማለት ከግብፅ ጋር ልትወግን የምችልበት ሁኔታ ምንም አይነት አመክንዮ የለም።
ወግናለሁ የሚል ኃይልም አልተፈጠረም እኮ by the way።
አይ እንደው እኮ ልነግርህ ነው። በፖለቲካ calculation ሊሆን ይችላል፣ ለጊዜያዊ ትርፍ ሊሆን ይችላል። ከግብፅ ጋር መወገን በኢትዮጵያ context አጠቃላይ በኢትዮጵያ የፖለቲካ ታሪክ ብሔራዊ ጥቅም አንጻር ከግብፅ ጋር መወገን ማለት suicide ነው።
አሁን የመንግስት corner የማድረግ ጉዳይ ነው።
የትኛውም ብሔር አዎ corner ማድረግ የለበትም። እኔም እደግፈዋለሁ። Corner ማድረግ ማለት ዳር ላይ የቆሙትን ምንም አይነት አቋም የሌላቸውን ግን መንግስትን የሚቃወሙትን ሁሉ የሚያሸማቀቅና በአንድ ኮረጆ ውስጥ የሚከት ነው።
Already ባንዳ ነህ ካልከው ባይሆን ራሱ ምንም እንትን አይደለም።
ሁሉ ኮረጆ ውስጥ መክተት ነው እና የፖለቲካ ዲስኩር በተለይ እንደዚህ ግጭት ውስጥ ቀውስ ያለ ሀገር ላይ ማለት ነው የፖለቲካ ዲስኩር ጥንቃቄ ያስፈልገዋል በየመድረኩ ማለት ነው። Even ጠላትን ራሱ ወዳጅ ማድረግ አለብን። ጠላት ራሱ ወዳጅ ማድረግ አለብን። ከግብፅ ጋር ከግብፅ ጋር የመወገን ያለመወገን ሁኔታ ማንም በአመክንዮ የሚያስብ ዜጋ ማለት ነው በደንብ ሊመልሰው አጥርቶ ሊመልሰው የሚችል ነገር ነው። በምንም አመክንዮ ተቀባይነት የሌለው ሁኔታ ነው።
Thank you፣ አመሰግናለሁ። ወደ ቤተሰቦቻችን ካለን ሰዓት አንጻር ወደ መጨረሻ ጉዳያችን እንገባለን። የመጨረሻ ጉዳያችን እንግዲህ በአቶ ጌታቸው ረዳና በነደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን እንግዲህ ሰጣ ገባው እንደቀጠለ ነው። ባለፈው በዚህ ሰሞን በተለይ ቅዳሜ ዕለት አቶ ጌታቸው አክሱም አካባቢ ስብሰባ ለማድረግ እቅድ ይዘው ነገር ግን የጤና እክል ገጥሟቸው ተሰርዟል። በዛው አካባቢ ደግሞ የነ ደብረጽዮን ቡድን ሰላማዊ ሰልፍ ለማድረግ ጥያቄ አቅርቦ ሽረ እንዳስላሴ አካባቢ ላይ እንደተከለከለ ተሰምቷል። እንግዲህ ሁለቱም የህዝባዊ ድጋፍ ለማግኘት እና አንዱ አንዱን አሸንፎ ለመውጣት የሚያደርጉት ትንቅንቅ እንደቀጠለ ነው። አካባቢው ክልሉ ላይ በተለይ ውጥረቶችም ከጊዜ ወደ ጊዜ እየተባባሱ እንደሆነ ነው መረጃዎች የሚያመላክቱት። አማን፣ በዚህ ጉዳይ ላይ ሀሳብህን ባጭሩ ልታጋራ ትችላለህ።
Okay፣ ጥሩ። እንግዲህ ነገሩ ትንሽ መልኩን ከቀየረና የኃይል ሚዛኑም የተዛባ ነገር ይመስለኛል። መጀመሪያ አካባቢ ላይ ዶክተር ደብረጽዮን 14ኛውን ጉባኤ ካካሄዱ በኋላ ሁሉም ነገሮችን እንደሚረከቡና አሁን ስልጣን ላይ ያለው ቡድን ህገወጥ እንደሆነ፣ በህወሓት ስም መንቀሳቀስ እንደማይችል ሲገልጹ ነበረ። ለዚህም ደግሞ ፕሪቶሪያል ስምምነት የፈረመው ህወሓት በመሆኑ ህወሓት አዲስ ሹም ስለሾመ ስለዚህ ክልሉን እንደሚቆጣጠሩ፣ እንዳውም ስልጣን ላይ ያሉት ኃይሎች የሚሾሙትን የሆነ የሚሽሩትን ነገር ተቀባይነት እንደሌለው ሲገልጹ ነበር። እንግዲህ በኋላ ነገሩ ባልታወቀ ሁኔታ ወደ መገለባበጥ መጣ። እንዳውና አቶ ጌታቸውም ደንግጦ ነበር መጀመሪያ አካባቢ ላይ፣ በቃ ያለው ጉባኤው ካልተቀበላቸው ወይ ደግሞ ህወሓት ብዙ ድጋፍም ስላለው እኛን የሚቀበለን አካል የለም የሚል አይነት ስጋት ውስጥ የገቡ ነገር ይመስል ነበር። በኋላ ግን ልክ የአሜሪካው አምባሳደሩ ወደዛ ወደ ትግራይ ደረስ ካሉ በኋላ ነገሮች ለወጥ ወጥ ሲሉ እነ አቶ ጌታቸው የበለጠ እያበቡ ሲመጡ እያየን ነው ያለ ነው። ከዛም አልፎ ተርፎ አሁን ህወሓቶች ከአጥቂነት ወደ ተከላካይነት ነው የተመለሱት። ምን ማለት ነው? መጀመሪያ ህገወጥ ነው ስልጣን ላይ ያለው፣ አሁን ጉባኤው አካሂዷቸው ከስልጣን የተባረሩ አካላቶች ናቸው ጊዜያዊ አስተዳደር መስርቶ ያሉት። ስለዚህ ይህ ጊዜያዊ አስተዳደር እውቅና የለውም፣ አዲስ ጊዜያዊ አስተዳደር ይመሰረታል። 50+1ኑን ህወሓት የሚይዘውና ሌሎች ከቲዲኤፍም ከሊቃንም ጨምረን ጊዜያዊ አስተዳደር እንመሰርታለን ብሎ ሲናገሩ የነበሩ ሰዎች ህገወጥ ነው ላሉት ወገን ስብሰባ ልናካሄድ ሰልፍ ልናካሄድ ነውና ፍቃድ ስጠን ወደሚለው ነገር መጡ ማለት ነው። ምንድን ነው የአመላካችነቱ ብሎ ነገር ካየን እንግዲህ ሁለት ነገር ነው ማየት የምንችለው። ያኔም ጨዋታውን ይቀይራል ተብሎ ሲጠበቅ የነበረው TDF የሚባል ነገር ነበረ። TDF ከህወሓት ጋራ ሊሰለፍ ከቻለ ይችላል ተብሎ ስለተገመተ ከነ ዶክተር ደብረጽዮን ጋራ በቀላሉ ጊዜያዊ አስተዳደሩ ከጨዋታ ውጭ ይሆናል ተብሎ ተጠብቶ ነበር። አሁን ግን የነ ዶክተር ደብረጽዮንን በዚህ ደረጃ መልፈስፈስ ስናይ TDF እንዳልተባበራቸው ነው የምንረዳው። አንድ እሱ ነው። ሁለተኛው ነገር ባለፈም ያልኩት አሜሪካኖች ያው የሚፈልጉት ህወሓት ሲከፋፈል ሳይሆን ህወሓት አንድ ሆኖ ገናና ሲሆን ነው እነሱ ስሜትን እንዲያሳካላቸው ይፈልጎ በባለፈው ውይይቱ በተናጠል እንግዲህ ህወሓትን አትከፋፍሉ አንድ አድርጋችሁ ሂዱ የሚለውን ነገር ወደ እነ ዶክተር ደብረጽዮን ላይ ትንሽ ጫና ነገሮች ሳይፈጠሩ አልቀሩም የሚል ነገርም አለ። በሶስተኛ ምክንያት ግን ለሆኑ ሊቀርብ የሚችለው የፌዴራል መንግስቱ እርምጃ ሊወስድብን ይችላል የሚል ስጋት ውስጥ በመግባት የነ ዶክተር ደብረጽዮን ቡድን ከአጥቂነት አሁን ወደ ተከላካይነት ህገወጥ ነው ያለውን ቡድን ፍቃድ ወደመን ደጅ ወደ መጥናት የሄደበት ሁኔታ ተፈጥሯል የሚል ምልከታ ነው ያለኝ። እኔ ጠቅለል ባለ ሁኔታ።
አመሰግናለሁ። ደሬስ?
እኔ የማንን ሀሳብ ሳንቲሙ ልገልብጠው፣ ምንድን ነው ግዛት ነው የተከፋፈሉት።
እሺ፣
አሁን የተከለከሉት ሽሬ አካባቢ ነው። አድዋ ላይ በደንብ በነፃነት ነበረ ህዝብ ወጥቶም እንትን ያላቸው ማለት ነው። አክሱም አካባቢም የተወሰነ ስብሰባም አድርገዋል። ወደ ደቡብ ደግሞ ትግራይ ስትመለከት ደግሞ እነ ጌታቸው በጣም በሰፊው ነበር ተቀባይነት የነበረው እና ህዝበኝነት አለ፣ populist ናቸው እና ግዛት የተከፋፈሉ ይመስላሉ በተወሰነ ደረጃ።
ህዝበኝነት ነገር አለ አብሮ ካየው
አንድ እሱ ነው። ሁለተኛ አንድ ቁልፍ መረጃ የወጣው መቀሌ የሰማዕታት ሐውልት አዳራሽ ውስጥ የቲዲኤፍ አመራሮች ስብሰባ ነበራቸውና ሚዲያዎችን ጠርተው ነበር። እዛ ሚዲያ ላይ የመጣው ወይን የሚባለው ሚዲያ ነው።
የነ ደብረ ጽዮን ነው እሱ።
ወይን እንግዲህ የነ ደብረ ጽዮን ነው። እሱ ብቻ ነው የመጣው። የክልሉ ሚዲያዎች አልመጡም ጭራሽ። ይሄ ምንድን ነው implication ኑ የሚያሳይህ TDF ን ከወያኔ ጋር አጃምሎ የመፈረጅ ሁኔታ አለ ማለት ነው፣ still ማለት ነው። ወይም ደግሞ የክልሉ ሚዲያዎች የቲዲኤፍ አመራሮችን still የወያኔ አካል ስለሆኑ እንደ ህገወጥ የማየት ሁኔታ አለ ማለት ነው። ይሄ ደግሞ ያው ከክልሉ መንግስት የሚቀዳ ነው። የክልሉ መንግስት በጀት ቀለብ ስለሚሰፍርላቸው የክልሉ ሚዲያዎች ማለት ነው። ስለዚህ ከ TDF ጋር ያለመሰለፉ ሁናቴ አለ። ሶስተኛ ሌላ ከውስጥ የወጣ መረጃ ምንድን ነው? ይሄ በመካከላቸው ያለው ቅራኔ በጣም እየሰፋ ስለሄደ ሁሉን አቀፍ የክልል መስተዳደር ቶሎ ካልተመሰረተ TDF advantage ኡን ይጠቀምበታል። ቶሎ overtake ሊያደርግበት የሚችልበት tendency አለ የሚል የውስጥ ጭምጭምታዎች፣ መረጃዎች፣ ያፈተለኩ መረጃዎችን እየተመለከተ ግምገማም አድርገዋል።
ግምገማም አድርገዋል። በነገራችን ላይ የጸጥታ ኃይሉ ነው የሚመሩት።
አዎ። ስለዚህ ይሄ tendency፣ ይሄ risk አለ። ሁኔታዎች በቀናት፣ በሳምንታት፣ በወራት እየጠሩ ይሄዳሉ።
አመሰግናለሁ ደሬ። ወደ ቤተሰቦቻችን የዕለቱን አንድ አፍታ ዕለታችንን እዚሁ ላይ ቋጭተናል። እንግዲህ የምንገኘው የ2016 መሸኛ የ2017 መቀበያ ዋዜማ ላይ ነው። በዚሁ ከወዲሁ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እንላለን። በቀጣይ እስከምንገናኝ ጤና ይስጥልን።